እግዚአብሔርን በመከተል እግዚአብሔርን በማገልገል ሕይወት ውስጥ በብዙ ውጣ ውረድ ውስጥ እናልፋለን። የሚመጡብንን ነገሮች በምርጫ አይደለም፣ እኛ መርጠናቸው አይደለም የምናልፍባቸው ጎዳናዎች የምናልፈው፣ ይመጣሉ በየጊዜው የተለያየ አይነት ጎዳና ውስጥ እንድናልፍ በእግዚአብሔር ሉዓላዊነት፣ በእግዚአብሔር ሁሉን ቻይነት እና በእሱ ተመልካችነት ወደ ሕይወታችን የተለያዩ ነገሮች ይመጣሉ። በእነዛ ሁሉ ውስጥ እናልፋለን እና ትልቁ ሚስጥር ግን ለእኛ ምንድን ነው? መጽናታችን ነው። የሚያንገዳግድ የተለያየ ነገር ይመጣብናል፣ ጥያቄዎች ይፈጠሩብናል። እዛን ሁሉ ግን እያሳለፈ እግዚአብሔር በቤቱ ያጸናናል። ብዙ ጥያቄ ሁሉ እየተፈጠረብን ማለት ነው። እግዚአብሔርን መልካምነት እስክንጠራጠር ድረስ የሚያደርጉ ነገሮች ሁሉ ያልፋሉ በሕይወታችን እና በዛ ሁሉ ውስጥ ግን ሚስጥሩ መጽናት ነው። የሚጸና ሰው ነው። እኔ በእነዚህ ዓመታት ውስጥ በእግዚአብሔር ቤት ውስጥ ስኖር ማን ያስደንቅሃል ካላችሁኝ፣ ብዙ የሚያንገዳግድ ነገር ውስጥ እያለፈ የሚጸና ሰው ነው የሚያስደንቀኝ። ምንም ነገር ጫፉን የማይነካው ሰው አያስደንቀኝም። ማለት ምን ተፈተሸ፣ ምን ነካውና ምኑ ያስደንቀኛል? የሚያስደንቅ ተንገዳግዶ እንዲህ የሆነ ነገር ውስጥ ይገባል፣ እንዲህ ይንገዳገዳል፣ ግን ተመልሶ ይቆማል። ደግሞ ይንገዳገዳል፣ ተመልሶ ይቆማል። እና ምንድን ነው ሚስጥሩ? እንዲህ የሚያንገዳግድ ነገር ዓለም ውስጥ እየኖርን የሚያጸናን ሚስጥር ምንድን ነው ብለን ልንጠይቅ ልናስብ እንገደዳለን። እና አንድ የመጽሐፍ ቅዱስ ክፍል አለ። እኔ ከዚህ ከሚያንገላቱ ከሚያንገዳግዱ ነገሮች መካከል እየኖረ ክርስቲያን የሚጸናበትን ሚስጥር የሚያሳይ አንድ የመጽሐፍ ቅዱስ ክፍል ሳጠና ሳነብ ያገኘሁት ቃል አለና እሱ በጣም ጠቅሞኛል። ኦሆ okay፣ ለካ የመጽናት ሚስጥሩ ይሄ ነው እንድል ያደረገኝ አንድ ክፍል አለ። እሱን ነው የማካፍላችሁ። I think በጣም የምታውቁት ክፍል እንደሚሆን አስባለሁኝ። መጽሐፍ ቅዱስ ከያዝን ሮሜ ምዕራፍ 8 ከቁጥር 31 እስከ ቁጥር 39 ያለውን ነው አብረን የምንመለከተው። እሱን ክፍል እናወጣና አንድ ጊዜ እናነበዋለን። ሮሜ ምዕራፍ 8 ከቁጥር 31 እስከ ቁጥር 39 ያለውን። ያው የእግዚአብሔር ቃል መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ እንኳን ሲሰበክ ቀርቶ ሲነበብ ይሰራል። እግዚአብሔር ይመስገን። እንደ ሌላ መጽሐፍ አይደለም። መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት፣ ቅዱሳን በመንፈስ ተነድተው የጻፉት ስለሆነ እንዲህ ሲነበብ፣ በጉባኤ ሲነበብ እንኳን የሰውን ልብ የመንካት አቅምና ጉልበት አለው። ስለዚህ በጉባኤ የእግዚአብሔርን ቃል ማንበባችንን፣ ይሄን ልምዳችንን በጣም መቀጠል አለብን ብዬ አምናለሁ። ስለዚህ እሱን አነባለሁ። እንደዚህ ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ክብር ለእግዚአብሔር ይሁን። የሰዎችን አስተሳሰብ በበጎም ሆነ በክፉ ጎኑ ከመቃኘት አንጻር በዓለማችን ላይ አስተዋጽኦ ካላቸው ነገሮች መካከል አንዱ የሚጻፉ መጽሐፍቶች ናቸው። ሰዎች በምድር ላይ ሲኖሩ ዝም ብለው ዙሪያቸውን ተመልክተው ከተረዱት ነገር ተነስተው በመጽሐፍ ይጽፉታል የገባቸውን ነገር። በትምህርት የቀሰሙትን research ሰርተው በተለያየ መንገድ የደረሱበትን ድምዳሜ አንዱ ለሰዎች የሚያስተላልፉበት መንገድ በመጽሐፍ ነው። አንባቢ ስላለ ነው ጸሐፊ ያለው እና ብዙ መጽሐፍ ይጻፋል። አሁን ይጻፋል፣ ይጻፋል፣ አንባቢ አለ፣ ይነበባል፣ ይጻፋል፣ ይነበባል፣ ይጻፋል፣ ይቀጥላል። እንግዲህ ይሄ ነገር የሚጻፉ መጽሐፎች ሁሉ ጥሩ ናቸው ማለት አይደለም። ጥሩ የሆኑ ነገሮች አሉ፣ ጥሩም ያልሆኑ ነገሮች አሉ። መጽሐፍት ምን ያህል ጉልበት እንዳላቸው ለማየት አንድ ምሳሌ መጠቀም እችላለሁ። ለምሳሌ አገር ቤት ኢትዮጵያ በደርግ ጊዜ በጣም ተሰራጭተው ከነበሩ መጽሐፍቶች መካከል የነ ማርክስ እና የነ ሌኒን መጽሐፍቶች ናቸው።
ማርክስ የኖሩበት ዘመን የኖሩበት ሀገር ሌላ ነው። ግን ሀገር ተሻግሮ በአማርኛ ተተርጉሞ በየቤቱ ገብቶ ነበር። እኔ አባቴ የኢሰፓ አባል ስለነበረ ቀያይ መጽሐፍ ትዝ ይለኛል፣ shelf ላይ ተደርድሮ ሽፋኑ ራሱ ቀይ ነበር። I think አብዮት ለማለት ይሆናል። ያው እያንዳንዱ ነገር meaning ይኖረዋል እና አቀብለኝ ባለኝ ቁጥር ሳቀብል እኔም በዛው አነብ ነበር። እና ደግሞ ጎርመስም ብዬ ስለነበር የዛን ጊዜ ቀበሌ ራሱ አዮማ መሰብሰብ እገደድ ነበር። እና ማሌ ጥናት የሚባል ጥናት እናጠና ነበር። ከእድሜያችሁ ከኔ በላይ ሆነ ይገባችኋል፣ ይሄ የማወራው ነገር ከኔ በታች አይገባችሁም። እና ማሌ ጥናት አሁን ሳስበው ነው የሚገርመኝ። ለካስ abbreviation ነው። ማርክስ ነው ሌኒን ነው። ይሄን ያህል ለምደናቸው ነበር ማለት ነው። እነ ማርክስና እነ ሌኒንን በ abbreviation ሁሉ እስክንጠቀም ድረስ። እና ማርክሲዝም ሌኒኒዝም ጥናት እንኳን አይደለም፣ ማሌ ጥናት ነበር የምንለው። እና ተሰብስበን እናነባለን፣ የእነሱን መጽሐፍ እናጠናለን። እና ምንድን ነው ዋናው ዋናው እንድንከተል ያስተማሩን ርዕዮተ ዓለም ምንድን ነው ከተባለ ሰው ሁሉ እኩል ነው የሚል ነገር ነው። በቃ አቆርቋዥ ይውደም ከነመፈክሩ ትዝ ይላችኋል። ለነገሩ አሁንም አቆርቋዥ ይውደም፣ ምንም አይሰራም። አቆርቋዥ ይውደም ነበረ በቃ መፈክሩ ራሱ። እና እንደዚህ ለምደነው ነበር በቃ ነገሩን ሁሉ። እና ምን ለማለት ፈልጌ ነው፣ መጽሐፍ ጉልበታም ነው። ሀገር ተሻግሮ ያን ያክል influence ማምጣት ችሎ ነበር። እና አሁንም አሉ የሚጻፉ የተለያዩ አይነት መጽሐፎች አሉ። እና ሰው የደረሰበትን የገባውን ለሰዎች ላስተላልፍ ብሎ ያሰበውን ነገር በመጽሐፍ ይገልጣል። የሚገርመው ነገር እግዚአብሔር በዘመናት መካከል የልቡን ሀሳብ ለሰው ልጆች ለመግለጥ የፈለገበትን መንገድ ስናይ መጽሐፍ ነው፣ መጽሐፍ ቅዱስ። በመጽሐፍ ቅዱሳችን ውስጥ 66 መጽሐፎች እንዳሉ እናውቃለን። 39 የብሉይ ኪዳን፣ 27 የአዲስ ኪዳን መጽሐፍቶች እንዳሉ እናምናለን። እኛ evangelical የምንባለው ወይም የወንጌል አማኞች የምንባለው ይህንን ነው እንግዲህ የምናምነው። ደግሞ ይገርማችኋል፣ ከ66ቱ መጽሐፍቶች ውስጥ በቤተ ክርስቲያን ታሪክ ውስጥ የሰዎችን አስተሳሰብ በሚገርም ሁኔታ ከመቀየር ጋር በተያያዘ የሮሜ መጽሐፍ የሚያክል የለም። ይሄ የቤተ ክርስቲያን ታሪክ የመሰከረው ነው። እነ ማርቲን ሉተር ታላቁን ተሐድሶ እንቅስቃሴ ሲያስነሱ ዋና የቀየራቸው መጽሐፍ ሮሜ ነው። በተለይ ሮሜ ምዕራፍ 1 ቁጥር 16 እና 17 ጻድቅ በእምነት በሕይወት ይኖራል የሚለው ቃል በቃ በኃይለኛ ለውጥ ያመጣ ቃል ነው። የነበሩባት ቤተክርስቲያን ጽድቅ በስራ ነው ብላ የምታምን ነበረች። ስለዚህ ከዛች ቤተክርስቲያን ወጡ፣ ፕሮቴስታንት ናቸው፣ protest አድርገዋል፣ ተጻረዋል፣ ተቃውመዋል የሚለውን ስም ያሰጣቸው አንዱ ይሄ አቋማቸው ነው። ጽድቅ በስራ አይደለም የሚለው አቋማቸው። ታዲያ በምንድን ነው ሲባል ጽድቅ በእምነት ነው። ማንን በማመን? ክርስቶስ ስለኛ በመስቀል ላይ የሰራውን ስራ በማመን። አለበለዚያማ እኛ በስራ የምንጸድቅ ከሆነ በከንቱ ነዋ ክርስቶስ የተሰቀለው የሚል የስነ መለኮት አቋም ይዘው ስለተነሱ ነው ፕሮቴስታንቶች ናቸው እነዚህ ተብለው ተባረው የወጡት ማለት ነው። ስለዚህ ያን ስራ የሰራው በነ ማርቲን ሉተር ሕይወት ውስጥ፣ ሌሎችም የቤተክርስቲያን አባቶች ሕይወት ውስጥ የሮሜ መጽሐፍ ነው ተብሎ ነው የሚታመነው። እንግዲህ እኔም ከሮሜ መጽሐፍ ነው እንግዲህ ላካፍላችሁ የቆምኩት። እውነትም ስመለከተው የሮሜ መጽሐፍ በጣም ጥልቅ የሆነ የስነ መለኮት አስተምህሮ የያዘ መጽሐፍ ነው፣ ከሌሎቹ መጽሐፍቶችም ለየት ባለ መንገድ። ይሄ ማለት እንግዲህ ሌሎቹ መጽሐፍት ይሄን ያህል አቅም የላቸውም ልል ሳይሆን የተጻፈበት purpose ነው እንደዚህ ያደረገው ይሄኛውን መጽሐፍ ማለት ነው። ትንሽ ምዕራፍ 8ን ከማየታችን በፊት ስለ ሮሜ ቤተክርስቲያን አመሰራረት፣ ይሄ መልእክት ጳውሎስ የጻፈበትን ምክንያት እና ከምዕራፍ 1 ደግሞ ተንደርድረን እስከ ምዕራፍ 8 ያለውንም ሀሳብ፣ ከዚህም በኋላ በግልም ባለን devotion time ላይ፣ በ group Bible study ም ላይ ምናልባት ሮሜን የምናጠና ከሆነ ትንሽ በዚህ frame እንድናየው ስለምፈልግ ትንሽ ስለ ሮሜ መናገር ያለብኝ ይመስለኛል። የሮሜ ቤተክርስቲያን እንዴት ነው የተመሰረተችው ብለን ስንመለከት ጳውሎስ አይደለም የመሰረታት፣ እንደውም አያውቃቸውም። ይሄን መልእክት 16 ምዕራፍ ነው ያለው ሮሜ። ይሄን 16 ምዕራፍ ሁሉ ሲጽፍ ለማያውቃት church ነው የሚጽፈው። በአካል ሄዶ አይቷቸው አያውቅም። There is a church ግን አያውቃቸውም። ስለዚህ ሰምቷል እና ሊጽፍላቸው ተነሳ። ምዕራፍ 1 ላይ ምን ብሎ ይናገራል? ወደ እናንተ ልመጣ ብዙ ፈልጌ አስቤ ነበር፣ ግን አልቻልኩም። በተለያየ ምክንያት ቀረሁ። አሁን ግን ጸልዩልኝ፣ እግዚአብሔር ይረዳኛል፣ እመጣለሁ፣ ጸጋ እንካፈላለን፣ በእናንተ ጸጋ እኔ፣ በእኔ ጸጋ እናንተ፣ እርስ በርስ እንተናነጻለን እና እግዚአብሔር ይረዳኛል፣ እመጣለሁ ብሎ ሲያግባባቸው ነው የምናየው። ምዕራፍ 15 ቁጥር 23 እና 24ም ላይ በእናንተ በኩል አድርጌ እንደውም ወደ እስጳንያ ልሄድ አስባለሁኝ እና በዛም በአገልግሎቴ ትረዱኛላችሁ ብሎም ሲነግራቸው እናያለን። ምን ሊል ፈልጎ ነው? እስጳንያ የሚለው ስፔንን ነው፣ የአሁኗን ስፔን። ስለዚህ በሮም አድርጎ ወደ ስፔን ለመሄድ አስቧል እና ስለዚህ አላያቸውም ማለት ነው።
ታዲያ ጳውሎስ ካልተከላት ይቺ church ከየት መጣች? ጴጥሮስ ይሆን ሲባል ምንም መጽሐፍ ቅዱሳዊ ማስረጃ የለም ጴጥሮስ ለመመስረቱ ያችን church። ዮሐንስ ይሆን? ዮሐንስም አይደለም። ያዕቆብ ይሆን? አይደለም። ከሐዋርያት አንዱ የትኛው? ታዲያ ከሰማይ ወረደች የሮሜ ቤተክርስቲያን? ቤተክርስቲያን ከሰማይ አትወርድም። ታዲያ እንዴት ተመሰረተች ስንል ያለን መረጃ በሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 ቀን አይሁድ ሁሉ ከያለበት በዓለ 50 ሊያከብር ይመጣ ነበር እና ከመጡት መካከል አንዳንዶች ከጣሊያን ነው የመጡት ይላል። ከሮም የመጡ ነበሩ ይላል። ምን ማለት ነው? አይሁዳውያን ተበታትነው ነበር። ግን የተበተነው ሁሉ ለዛ በዓል አይቀርም። በዓለ 50 ግጥምጥሞሹ ራሱ ይገርመኛል። መንፈስ ቅዱስ በዛን ቀን መውረዱ ለበዓሉ ሊያከብር የመጣ ሁሉ በበዓለ 50 ቀን የሆነውን ነገር የተሰበከውን ወንጌል ሰምተው በሐዋርያቱና በአብረው ሲጸልዩ በነበሩት ላይ የወረደውን መንፈስ አይተው ወደ ሀገር ቤት ሲመለሱ ወንጌል ይዘው እንዲሄዱ ነው። እና የሚገርም ስትራቴጂ ነው እግዚአብሔር ሲጠቀም የነበረው። ስለዚህ በዓለ 50 ሊያከብሩ ከመጡት ውስጥ አንዳንዶች ከሊቢያ፣ ከቀሬና የመጡ አሉ፣ ከጣሊያን የመጡ አሉ ይላል ሐዋርያት ሥራ ምዕራፍ 2 ቁጥር 10 እና 11 ላይ። ስለዚህ በዛን ቀን በዓሉን ሊያከብሩ የመጡት ከጣሊያን የመጡት አይሁዳውያን በሐዋርያቱ ላይ የወረደውን መንፈስ እና ሲናገሩ የነበረውን ልሳን ቋንቋ ሰምተው አንዳንዶቹ የሚናገሩት ልሳን ጣሊያንኛ ነበር። የዛን ቀን ታታታታታታ እያሉ ሲናገሩ ለካ በጣሊያንኛ እግዚአብሔር ታላቅ ነው፣ ኢየሱስ ያድናል ምናምን ብለዋል መሰለኝ። በጣሊያንኛ ነው እኮ የሚለው ይሄ ሰውዬ ይላል። ከጣሊያን የመጣው ከሌላ ሀገር የመጣው በእኔ ቋንቋ እኮ ነው፣ በእኔ ቋንቋ እኮ ነው ይባባላል። አሁን ለሁለት ተከፈለ ያ group። ግማሹ ሰክረው ነው አለ። ግማሹ no ይሄ ስካር አይደለም እንዴ፣ የሰከረ እንደዚህ አይናገርም። የሚያወሩት ነገር የእግዚአብሔርን ታላቅ ስራ፣ የእግዚአብሔርን ክብር ነው የሚያወሩት። እንዴት ስካር ነው ልትል ትችላለህ? ለሁለት ሲከፈል ያ group ጴጥሮስ መካከላቸው ተነሳና እንዳሰባችሁት ይሄ ነገር ስካር አይደለም። Okay፣ ስካር ካልሆነ ምንድን ነው አሉት። እናንተ አይሁዳውያን ናችሁ? አዎ። በዓል ልታከብሩ ነው የመጣችሁት? አዎ። የአሕዛብን አይመለከትም ይሄ በዓል መቼም ለአይሁዳውያን ነው ይሄ በዓል። እሺ፣ የብሉይ ኪዳን መጽሐፍትን ታውቃላችሁ? በደንብ ነው የምናውቀው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ጀምሮ ምን እንደሚል ታውቃላችሁ ሲላቸው፣ አሁን ለጊዜው ጠፋብን እንጂ እናውቀዋለን እንዴ፣ የታወቀ አይደል እንዴ የኢዩኤል መጽሐፍ አሉ። እሺ ችግር የለም እኔ እነግራችኋለሁ አላቸው። በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ የሚል ቃል ትዝ ይላችኋል? አዎ ልጄ ልክ ነህ፣ እንደዚህ የሚል ቃል አለ እና እሱ አሁን ተፈጸመ ልትል እንዳይሆን። ታዲያ እሱ ነው አሁን የተፈጸመ አለ። የሚገርም ነገር ነው። በዛ አላቆመም ስብከቱ። ቀጠለና ምን አለ? ኢየሩሳሌም ከተማ እንዳለ የተወራው ወሬ ደቀ መዛሙርቱ የኢየሱስን አስከሬን ሰረቁት የሚለው ወሬ ነው እንጂ የተወራው ትንሣኤው ተክዷል እኮ። ስለዚህ በዓሉን ሊያከብሩ ሲመጡ የደረሳቸው ወሬ ብዙዎቹ አስከሬኑን ሰረቁት እኮ ደቀ መዛሙርቱ ሌሊት እኮ ገብተው ሰረቁት ሰረቁት እየተባለ ነው እየተወራ ያለው። ምክንያቱም ሲነሳ ያዩት ወታደሮች ለአለቆቻቸው ሲነግሩ ምንድን ነው የተባሉት? ከመጀመሪያው ጥፋት ይሄኛው እንዳይብስ ይህንን ወሬ እንዳትናገሩ፣ ዓይኔን ግንባር ያድርገው አላየሁም፣ ደቀ መዛሙርቱ እንቅልፍ ወስዶኝ ተኝቼ ሰረቁት ብላችሁ አስወሩ፣ እኛ ጉቦ እንሰጣችኋለን አሏቸው። ለዚህ ነው መማለጃን ዓይንን ያሳውራል የሚል። ጉቦ በደንብ ዓይን ያሳውራል። ዓይኔን ግንባር ያድርገው ያስብላል ጉቦ። ስለዚህ ወታደሮቹ ይህን ጉቦ በልተው ከተማ ውስጥ ያስወሩት ወሬ ምንድን ነው? ደቀ መዛሙርቱ አስከሬኑን ሰረቁት ነው። ጴጥሮስ ግን መጣና ከኢዩኤል መጽሐፍ ቀጥሎ መዝሙረ ዳዊት ምዕራፍ 16 ነው የጠቀሰው። መዝሙር 16 ላይ ምን የሚል ቃል አለ? ቅዱስህን መበስበስን ያይ ዘንድ አትተወውም የሚል ቃል አለ። ስለ ኢየሱስ የተነገረ ቃል። ስለዚህ ምን ይላቸዋል? እናንተ አሁን አስከሬኑ የተሰረቀ ነው አይደል የሰማችሁት? አዎ። No፣ ተሰርቆ አይደለም። ማንም አልሰረቀም የእሱን አስከሬን። ዳዊት ስለማን ስለ ራሱ የተናገረ ይመስላችኋል? ስለ ኢየሱስ ነው የተናገረው። ስለዚህ ምን አድርጓል? ተነስቷል አላቸው። ክብር ለእግዚአብሔር ይሁን። አሃ እንደዛ ነው እንዲህ አሉ። አዎ እንደዛ ነው። እና ምን እናድርግ? እመኑ በሱ እንመን። አዎ እንዴ አመንን እንጂ ይኸው በመጽሐፋችን ነው እኮ እያሳመንከን ያለው። እናምናለን አሉ። ከዛስ ወደ ቤተ ክርስቲያን ተጨመሩ ይላል። ስለዚህ በበዓለ 50 ቀን ከጣሊያን የመጡት ሰዎች ይህንን ወንጌል ሰምተው ወደ አገር ቤት ሲመለሱ የጀመሯት ትንሽ ህብረት ናት ተብሎ ነው የሚታመነው ይሄ መልእክት የተጻፈላት። ኦ እግዚአብሔር እንደዚህ informal በሆነ መንገድ የቤተክርስቲያን ምስረታ ውስጥ ይሰራል ማለት ነው። አዎ ይሰራል። ኢትዮጵያ ውስጥ የተተከሉ church ኦችን ታሪካቸውን ብታዩ በተለይ በየገጠሩ ብዙዎቹ formally አንድ ከተማ ያለ ወንጌላዊ ተልኮ ሄዶ ምናምን አይደለም። የብዙዎቹ አመሰራረት የመንግስት ስራ ሊሰሩ የተላኩ ሰዎች ናቸው ብዙዎቹን ቸርቾች የመሰረቷቸው። ግብርና ሚኒስቴር፣ ትምህርት ሚኒስቴር፣ ጤና ጥበቃ ሚኒስቴር ምናምን የሚሰሩ ሰራተኞች training ይወስዱና ከ TTI ከተለያየ ቦታ ይመረቁና እጣ ሲያወጡ ሁሮ ጉድሮ ሲደርሳቸው በኢየሱስ ክርስቶስ ስም ሁሮ ጉድሮ እንዴት ነው የሚሄደው እያሉ እየተነጫነጩ ሄዶ እግዚአብሔር የሰራባቸው ብዙ ሰዎች አሉ። እየተነጫነጩ ሄዶ እና የብዙዎቹ ምስረታ እንደዛ ነው።
ገጠር ውስጥ ይመደባሉ። አስተማሪ ሆነው እንደዚህ ይሄዳሉ። ለካስ ልክ እንደነሱ የተመደበ ሌላም አለ። በወሬ በወሬ ሲነጋገሩ አማኝ አለ ይባላል። ነው እንዲያው ታዲያ እንትና ቤት ህብረት እንጀምር፣ እሺ Bible study እንጀምር። የብዙዎቹ ቸርቾች ምስረታ እንደዚህ ነው። ስለዚህ ያኔም ቢሆን እግዚአብሔር formally ም ይሰራል፣ informally ም ይሰራል። ዛሬም ድረስ አሁን እዚህ ከተማ ራሱ እዚህ ከተማ እንደዚህ አይነት ህብረት ይኖረናል፣ እንደዚህ አይነት አገልግሎት እናገለግላለን ብላችሁ የመጣችሁ አይመስለኝም ብዙዎቻችሁ። በቃ የዕለት ኑሮዬን በቃ እኔ ኑሮን አሸንፌ ቤተሰቤን ረድቼ እንደዚህ ሆኜ ተምሬ እንዲህ አድርጌ ብሎ የመጣን ሰው እግዚአብሔር ግን በቃ ይችልበታል። እንዴት አድርጎ እንደሚጠቀምበት፣ እንዴት አድርጎ እንደሚሰራበት እግዚአብሔር አዋቂ ነው። ክብር ለሱ ይሁን። ስለዚህ የሮሜ ቤተክርስቲያን እንደምናስበው እንደ ሌሎቹ ጳውሎስ ከቆሮንቶስ አቴንስ፣ ከአቴንስ ተሰሎንቄ ምናምን ሄዶ plant እንዳደረጋቸው አይነት አይደለችም። በጣም ትንሽ ህብረት ናት። የቤተክርስቲያኒቱ አባላት ደግሞ ከአይሁድነትም ወደ ጌታ የመጡ፣ ከአሕዛብነትም ወደ ጌታ የመጡ ናቸው። እንደውም እሱ ከተከላቸው ቸርቾች በተሻለ ሁኔታ ያለች church ነች የሮሜ ቤተክርስቲያን። ምክንያቱም ብዙዎቹ መልእክቶቹን ስናይ ግጭትና የተፈጠረ ችግርን ለመፍታት ነው የጻፈው ጳውሎስ። የሮሜ መጽሐፍ ላይ ግን እሱ አይደለም purpose ኡ። በእርግጥ አንድ የተፈጠረች ችግር አለች። እሷን ምዕራፍ 14 እና 15 ላይ በቀላሉ ነው የፈታት እሷን። ከአይሁድነት ወደ ጌታ የመጡ አሉ፣ ከአሕዛብነት ወደ ጌታ የመጡ አሉ። እና ሁለቱ group ኦች ትንሽ ይናናቁ ነበር እና የኋላ ታሪካቸውን ጎተት ያደርጋቸው ነበር። ለምሳሌ ከአይሁድነት ወደ ጌታ የመጡት ምን ይላሉ? ሁሉ ቀን አንድ አይደለም፣ ለጌታ የተለየ ቀን አለ ይላሉ። ሰንበት ሲያከብሩ ስላደጉ ማለት ነው። በጌታም ከሆኑ በኋላ ቀን ሁሉ አንድ አይደለም፣ የተለየ ቀን አለ ይላሉ። መብልም ላይ ይሄ ይበላል፣ ይሄ አይበላም ይላሉ። ምክንያቱም የሚያረክስ ምግብ ምናምን ሲባሉ ነው ያደጉ። አሕዛብ የነበሩት ወደ ጌታ የመጡት ቀን ሁሉ አንድ ነው ለነሱ። የሚበላ ያገኙት ነው ቅርጥፍ አድርገው የሚበሉት፣ ምንም የሚመርጡት ነገር የለም። ስጋ፣ አትክልት ምናምን የሚባል ነገር የለም። ስለዚህ ያ የኋላ ታሪካቸው እየጎተታቸው እንደዚህ ሲኖሩ እነዚህ እነዛን ይንቋቸው ስለነበረ ጳውሎስ ይሄ መረጃ ደርሶት ምን አላቸው? ቀን ሁሉ አንድ ነው የሚል አለ አሉ እናንተ church። አዎ ይበል ተዉት፣ ለጌታ ነው እንኳን አለ፣ ጌታ ተቀብሎታል። አይ የሚለይ ቀን አለ የሚልም አለ አሉ። አዎ እሱንም ተዉት፣ ጌታ ተቀብሎታል። ያገኘውን የሚበላ አለ አሉ። አዎ ይብላ ተዉት፣ ለጌታ ብሎ ነው የበላው እንኳን በላ። አይ ይሄ ይበላል ይሄ አይበላም የሚልም አለ አሉ። አዎ እሱንም ተዉት፣ ጌታ ተቀብሎታል። ምን ማለት ነው? የሚበላውንም ተቀብሎታል። አዎ። የማይበላውንም አዎ። ቀን ሁሉ አንድ ነው የሚለውንም አዎ። ቀን ይለያል የሚለውንም አዎ። ሁለቱንም ተቀብሎ ሁለቱንም ተቀብሎ። ታዲያ ምንድን ነው የቀረው? እናንተ ናችሁ መቀባበል የቀረው። Simply ነው የፈታው። ከዚህ ችግር ውጪ ሮሜ መጽሐፍ ላይ ምንም የተነሳ ነገር አትመለከቱም። ታዲያ በእናንተ በኩል አድርጌ ወደ ስፔን እሄዳለሁ ለማለት፣ የሚበላ የማይበላውን አይናቀው የሚለውን ለማለት 16 ምዕራፍ ለምን አጻፈው? ሁለት ምዕራፍ አይበቃውም እንዴ? ስለዚህ ከዚህ ያለፈ ሌላ ዓላማ አለው ማለት ነው ጳውሎስ ይህን መልእክት ሲጽፍ። ምንድን ነው ዓላማው ካላችሁ፣ ቤተ ክርስቲያንስ አለች ትኑር፣ ጥሩ ነው። ግን ምን የምታውቅ ቤተ ክርስቲያን፣ ምን ላይ የተመሰረተች ቤተ ክርስቲያን? የትኛውም ሐዋርያ መጥቶ መሰረታዊ የሆነውን የክርስትና ትምህርት ስላላስተማራቸው in case የተመሰረቱበት መሰረት ምናልባት ጤናማ ላይሆን የሚችል ከሆነ በአካል ስላልሄድኩኝ ሌላ ከተማ ሄጄ የመሰረቱትን መሰረት ያስተማርኩትን ትምህርት እስቲ ልጻፍላቸው ብሎ ነው ጳውሎስ የተነሳው። እስክመጣ ድረስ እስቲ ያመናችሁትን በዚህ check አድርጉት ነው። የሮሜ መልእክት ማለት ለእኔ አሁን አንድ አማኝ ያመነውን እምነት check የሚያደርግበት መጽሐፍ፣ ጥሩ ጥሩ መለኪያ መጽሐፍ ነው። በቃ እንዴትም ይሁን ጌታን ያገኘዋል፣ የትም ይኑር። የሮሜ መልእክት ግን ትልቁ ትልቁ purpose ኡ ምንድን ነው የተጻፈበት ካላችሁኝ ያመንነውን እምነት check የምናደርግበት መጽሐፍ፣ እንዲህ ከሆነ ያመንነው በጣም ጥሩ ነው የሚል መረጃ ነው የምናገኝበት መጽሐፍ። ስለዚህ 16ቱን ምዕራፎች ጳውሎስ ሲጽፍ ከምዕራፍ 1 እስከ ምዕራፍ 8 ያለው basic doctrine ነው። መሰረታዊ የክርስትና አስተምህሮ የሚባለው ነው ከ1 እስከ 8 የሚናገረው። ከምዕራፍ 9 እስከ ምዕራፍ 11 በስጋ እስራኤላውያን የሆኑ ዕጣ ፋንታቸው ምንድን ነው የሚለው ጉዳይ ላይ ጳውሎስ የነበረውን መረዳት ነው እዛ ቦታ ላይ ያስቀመጠው። አሕዛብ አለ፣ አይሁድ አለ። ስለዚህ ለአይሁዳውያን የአብርሃም ዘር ነን ለሚሉት በስጋ አይሁዳውያን ለሆኑት ምንድን ነው እግዚአብሔር የሚያስበው? እሱን ከምዕራፍ 9 እስከ ምዕራፍ 11 ነው። ከምዕራፍ 12 እስከ ምዕራፍ 16 ደግሞ መሰረታዊ የክርስትና ሕይወት ነው። ማለት በተግባር ክርስቲያን በተግባር ሲመላለስ ምን ይመስላል? ከ1 እስከ 8 ተረዱ ተረዱ ነው። ከ12 እስከ 16 ተመላለሱ ተመላለሱ። እውነትም የክርስትና ሕይወት ይሄ ነው። እንረዳለን፣ እንመላለሳለን፣ እንረዳለን፣ እንመላለሳለን። ሳይገባን ምንም act ልናደርግ አንችልም። ልክ ስንረዳ አንድ እውነት ሲገባን እሱን እንለማመደው።
ሲገባን እንለማመደዋለን። መሀል ላይ ያለችው ግን ይሄ ከ9 እስከ 11 ያለችው እንደ ሳንድዊች ናት። በቃ መሀል ላይ የእስራኤል case ናት። ምዕራፍ 9 ሲጀምር እንዲህ ነው የሚለው፣ በስጋ እስራኤላውያን ስለሆኑ ስለ ወገኖቼ እጅግ እቀናላቸዋለሁ። የእነሱ ዕጣ ፈንታ ምን እንደሆነ ሳስብ በጣም አዝናለሁ። እንደውም እግዚአብሔርን አንዳንዴ እንደዚህ ብዬ ልለምነው ሁሉ እነሳለሁ። እነሱ የሚድኑ ከሆነ እኔ የተረገምኩ እንኳን ብሆን እስከዛ ድረስ እፈቅዳለሁ እላለሁ አለ። ለምንድን ነው እንደዚህ የሚለው? ሙሴም እንደዚህ ብሏል። እግዚአብሔር ሕዝቡን መንገድ ላይ አጠፋለሁ ሲል እነሱን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ ብሎ ለሕዝብ ያለን concern ነው የሚያሳየው። ስለዚህ ጳውሎስ እንዲህ አይነት ሸክም ነበረው ለዘመዶቹ። ለምንድን ነው እንደዚህ አይነት ሸክም የኖረው? በሄደበት ከተማ ወንጌልን የሚቀበሉት አሕዛቦቹ ነበሩ፣ አይሁዶቹ ይገፉት ነበር። እንዲህ እንደገፉ የት ሊደርሱ ነው እነዚህ አይሁዳውያን? በየቦታው welcome የሚሉኝ አሕዛቦቹ ናቸው። እንደ ጎርፍ ወደ እግዚአብሔር መንግስት የሚገባው አሕዛቡ ነው። አይሁዱን እግዚአብሔር ተወው እንዴ? እግዚአብሔር ቀየረ ሀሳቡ? Promise የገባው ለአብርሃም አይደል እንዴ? ለአይሁዳውያን አይደል እንዴ? እነሱን ትቶ እንደገና shift አደረገ እግዚአብሔር። ያሳስበኛል አለ። እውነት ነው፣ ሊያሳስበውም ይገባል። ግን ስለ እነሱ ያለውን ነገር ተናግሮ ተናግሮ ምዕራፍ 11 ላይ ሲዘጋው የጨረሰበት አጨራረስ በጣም ነው የሚደንቀኝ። እንደዚህ አለ፣ እኔ እኮ ለነገሩ እግዚአብሔርን ላማክረው እችላለሁ እንዴ አለ። እንዲህ አድርጎ እንዲህ አድርጎ እኮ ማዳን ይችል ነበር፣ ግን አላረገማ ልለው እችላለሁ እግዚአብሔር። እግዚአብሔር ለመንገዱ ፍለጋ የለው፣ ጥበቡ ማስተዋሉ የማይመረመር የማይደረስበት አምላክ ነው አለና እንዲህ ብሎ ጨረሰ። ምዕራፍ 11 ቁጥር 36 ላይ ሁሉ በማን ነው? በእርሱ ነው። ሁሉ ከማን ነው? ከእርሱ ነው። ሁሉ ደግሞ ለማን ነው? ለእርሱ ነው። በቃ ክብር ለእሱ ይሁን አለ። እኔ ምን አስጨነቀኝ? እውነትም እኔ ሮሜ ምዕራፍ 11 ቁጥር 36 ለብዙ ጥያቄዎቼ መልስ የሆነልኝ ክፍል። የማይገቡኝ ብዙ ነገሮች ይኖራሉ። ግን በምን ምን ያሳርፍሃል ካላችሁ እንደ እኔ ምን አስጨነቀኝ እላለሁ መጨረሻ ላይ። ሁሉ በእርሱ ከሆነ፣ ሁሉ ለእርሱ ከሆነ፣ ሁሉ ከእርሱ ከሆነ በቃ ክብር ለእሱ ይሁን። አሉን የማይገቡን ጥያቄዎች አሉ። ለምን የምንላቸው ነገሮች አሉ። ግን ሁሉ በእርሱ ነው፣ ደግሞ ሁሉ ለእርሱ ነው፣ ደግሞ ሁሉ ከእርሱ ነው። ክብርም ለእሱ ይሁን። ወደ ምዕራፍ 1 ልምጣና እስከ ምዕራፍ 8 ትንሽ ቶሎ በረር ብዬ ምዕራፍ 8 ላይ ያለውን ያነበብኩትን ክፍል አካፍላችኋለሁ። ምዕራፍ 1 ላይ ሰላምታ ነው የሚሰጣቸው። ደህና ናችሁ ወይ እናንተ በሮሜ ያላችሁ ቅዱሳን? ስለ እናንተ እምነት ሰምቼ በጣም ደስ ብሎኛል። እምነታችሁ በአሕዛብ ዘንድ ሁሉ እየተሰማ በጣም ጥሩ ሁኔታ ላይ እንዳላችሁ እየሰማሁ ነው። ወደ እናንተ ልመጣ ብዙ ሞክሬ አልቻልኩኝም። እግዚአብሔር ይረዳኛል፣ ጸጋን እንካፈላለን፣ ጸልዩልኝ ይላል። ቀጥሎ ምዕራፍ 1 ቁጥር 15፣ 16፣ 17 ላይ ስትመጡ በወንጌል አላፍርም ይላል። በወንጌል አላፍርም። እስከ ዛሬ በሰበኩት ወንጌል አላፍርም። ከሀገር ሀገር ይዤው በሄድኩት ወንጌል አላፍርም። አሁንም እናንተ ጋር የሚያመጣኝ ወንጌል ነው። አላፍርም። ለምንድን ነው የማታፍረው ካላችሁኝ፣ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። ምን ማለት ነው? እኔ ሰብከዋለሁ ይሄን ወንጌል። ልክ ስሰብከው የሚሰሙ ያዘጋጅልኛል። የሚሰሙት ሲያምኑ የእግዚአብሔር ኃይል ማዳን ሲያደርግ አይቻለሁ። ታዲያ በሚሰራ ወንጌል ለምንድን ነው የማፍረው? ለምንድን ነው የማፍረው? የማይሰራ ቢሆን አፍርበት ነበር። ሲሰራ አይቼዋለሁ። እኔ ይልከኛል፣ የሚሰሙ ያዘጋጅልኛል። ልክ ስሰብከው ይሄንን ወንጌል የሚያምኑ ሰዎች አሉ። በቃ የእግዚአብሔር ኃይል በእምነት በኩል ምን ያመጣል? ማዳንን ያመጣል። ስለዚህ አላፍርበትም፣ ይሄን ወንጌል እቀጥለዋለሁ፣ ሰብከዋለሁ አለ። ከዛ ቁጥር 16 እና 17 ላይ መጥቶ ደግሞ ምን ይላል? ጽድቅ በእምነት ነው። ከዕንባቆም ምዕራፍ 2 ቁጥር 4 ላይ የተጠቀሰች ቃል፣ ጽድቅ በእምነት፣ ጻድቅ በእምነት በሕይወት ይኖራል የሚለውን ዕንባቆም ላይ ያለውን ቃል አምጥቶ ጳውሎስ ጽድቅ በእምነት፣ justification by faith alone፣ ሲደመር የለውም። ስለዚህ ይሄ ነው ወንጌሌ፣ የማላፍርበት ወንጌል ይሄ ነው፣ ተሰርቶ ያለቀ ወንጌል ነው። በኢየሱስ ክርስቶስ የመስቀል ስራ የተጠናቀቀ ወንጌል ነው። እኔ የምጨምርበት ምንም ነገር የለኝም። ስለዚህ ይህን ወንጌል አላፍርበትም ብሎ ይነግራቸዋል። ከዛ ከቁጥር 18 ጀምሮ እስከ ምዕራፍ 3 መጨረሻ ድረስ ሁለት ነገሮችን እያነጻጸረ ይናገራል። ምንድን ነው እሱ? የቤተ ክርስቲያኒቱ አባላት ከአሕዛብነትና ከአይሁድነት የመጡ ስለሆኑ በጌታ ከመሆናቸው በፊት፣ በክርስቶስ ከማመናቸው በፊት ማን እንደነበሩ በደንብ ማሳየት ነበረበት። ይሄን የሚያደርገው ለምንድን ነው? አሕዛቡም ተነስቶ እኛ እኮ ለነገሩ እግዚአብሔር እንደ አይሁዳውያን እንደ እስራኤላውያን ሕግ አልሰጠንም፣ ድሮም ቢሆን ይሁን ብለን ነው እንጂ ጌታን የተቀበልነው፣ በዛውም ብንቀጥል ኖሮ እኛ ላይ እግዚአብሔር መፍረድ አይችልም ነበር ብለው ሊያስቡ ይችላል። ሰው ይገርማችኋል፣ ወደኋላ ድሮ ወዳሳለፈው ሕይወት ሄዶ boast ላርግ ካለ በብዙ ነገር boast ለማድረግ ሊፈተን ይችላል። አሁን ተመልከቱ፣ በአሕዛብነት boast ማድረግ አይቻልም። አይሁድ እንኳን boast ቢያደርግ ያው እያደረጉ ማስቸግረው ነበር። ደግነቱ ጳውሎስ ጥሩ መድኃኒት ነው።
እንቁጠር ይልና ይቆጥሩ ይቆጥርና አትደርሱብኝም እንጀምር ከተባለ ይሄንን ሁሉ ግን ጌታን ከማወቅ ጋር ሳስተያየው በዜሮ ነው ማባዛው እያለ ያፈርስባቸዋል እንጂ በጣም ያስቸግሩ ነበር አይሁዳውያኖቹም ማለት ነው። ስለዚህ ድንገት አሕዛቦቹ እንደዚህ ብለው ያስቡ ይሆናል ብሎ አሰበና ጳውሎስ እኛ እኮ ይሁን ብለን ነው ጌታን የተቀበልነው፣ እንደው ከኔ ይለፍ ብዬ በቃ ይሁን ብዬ እንጂ በዛውም ብቀጥል ኖሮ ምንም ችግር አልነበረውም ብሎ ሊያስብ ይችላል። እንዴት ነው ችግር የማይኖረው? መቼ ሕግ ሰጠን? ይህን ብሉ፣ ይህን አትብሉ፣ በዚህ ግቡ፣ በዚህ ውጡ፣ ይህን አክብሩ፣ ይህን አታክብሩ ብሎ ለእኛ ሕግ አልሰጠም። እውነት ነው፣ አልሰጣቸው። ስለዚህ ባልሰጠው ሕግ ሊፈርድብን ይችል ነበር እግዚአብሔር ብለው ሊያስቡ ይችላል። ጳውሎስ ግን ምን እንዳደረገ ታውቃላችሁ? ምዕራፍ 1 ቁጥር 18 ጀምሮ እግዚአብሔር በእናንተ ላይ ለመፍረድ የግድ ሕግ መስጠት አልነበረበትም። እና ሕግ ሳይሰጥ ታዲያ እንዴት ነው የሚፈርድባቸው? ዲዛይን ሲያደርጋችሁ እግዚአብሔር ሲፈጥራችሁ ራሱ ልክ ፍጥረትን ስታዩ ፈጣሪ አለ እንድትሉ ተደርጋችሁ ነው የተፈጠራችሁ። እናንተ ግን ፍጡሩን ራሱ ምን አደረጋችሁ? አመለካችሁ። ባለ አራት እግሩን ባለ ሁለት እግሩን ሰገዳችሁለት። ስለዚህ እግዚአብሔርን ለማወቅ ባልወደዳችሁ መጠን የማይረባውን ታደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣችሁ። ምን ሊላቸው ፈልጎ ነው? አትተርፉም ነበር በዛው ብትቀጥሉ። ክርስቶስን ከመቀበል ውጭ ምን ምርጫ ነበራችሁ? በድሮ ማንነታችሁ boast ልታደርጉ አትችሉም ብሎ ድምድም አድርጎ ተናገረ። ምን እንዲሆኑ ነው? ቀጥ ለጥ ብለው ክርስትናን እንዲኖሩ ነው። ወደኋላ መለስ እያሉ አንዳንዴ እንትን እንዳያስቸግሩ። እኔ እንደው ይሁን ብዬ ነው። አንዳንዴም እኮ አለ በ church ውስጥ እኔ ለነገሩ ይሁን ብዬ ነው እንጂ ምንም ብዙም እንኳን እንደው ይሄን ያህል እንኳን ጌታም አያስፈልግም ነበር የሚል አይነት መንፈስ አለ አንዳንዴ። ተጠንቀቁ አላቸው። ወደኋላ ሄዳችሁ boast ልታደርጉ አትችሉም ነበረ። ጉዳችሁ ፈልቶ። ወደ አይሁዶቹ መጣ። አይሁድ ብልጫ አለኝ ትላለህ። ምንድን ነው ብልጫ? አይሁድ አትስረቅ ትላለህ። አንተ አልሰረክም? ሰርቄያለሁ። ታዲያ ምንድን ነው ብልጫ? አታመንዝር ትል ነበር። አዎ። አላመነዘርክም? አመንዝሬያለሁ። ታዲያ ምንድን ነው ብልጫ? አይሁድ አለ። ሕግን የሚጠብቅ እንጂ የሚሰማ ይጸድቃል ያለው ማለት እውነት ነው። ደግሞ ሰሙት እንጂ አላረጉትም። ስለሰማችሁ ምን ብልጫ ይኖራችኋል ከአሕዛቦቹ አላቸው። ሁለቱን ጠቀለለና አሕዛቡንም አይሁዱንም ምዕራፍ 3 ቁጥር 23 ላይ በጣም የምናውቀው ጥቅስ፣ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብሎ ዘጋው። ሁሉ ማለት ማን ነው? አሕዛቡም አይሁዱም። የተረፈ የለም። አሕዛቡም አይሁዱም ኃጢአትን ሰርቶ የእግዚአብሔር ክብር ምን አድርጎታል? ጎሎታል። ሁሉም ነው fail ያደረገው፣ ሁሉም ነው የወደቀዋል። አንድ ተረት አለ እኛ ሀገር፣ ከዝንጀሮ ቆንጆ ምን ይመራርጡ የሚባል ታውቁታላችሁ? ከዝንጀሮ ቆንጆ ምን ይመራርጡ ምን ማለት ነው? Setting ኡን አላውቀውም መቼቱን ይሄ የተባለበትን፣ ግን ዝም ብዬ ስገምት ምንድን ነው፣ ድንገት አንድ የዝንጀሮ ቆንጆ ካገኘሁ ብሎ ይለፋል መሰለኝ ሰውየው። እና መካሪው መጥቶ ምን ይለዋል? የዝንጀሮ ቆንጆ ተፈጥሮ አያውቅም። እንግዲህ ለአንተ ዛሬ አይፈጠርልህ የዝንጀሮ ቆንጆ፣ ሁሉም ያሉ ናቸው። ዝንጀሮ ፉንጋ ነው፣ በጣም ፉንጋ ነው ዝንጀሮ። ፊቱን ስታዩት በቃ በጣም የሆነ የሚገርም አይነት እንትን የለውም የዝንጀሮ ቆንጆ የለውም። ስለዚህ ልክ እንደሱ ነው። እኔ አሁን ሮሜ ምዕራፍ 3 ቁጥር 23 እንደዚህ ነው የሚለው፣ የተረፈ አንድም የለም፣ አንድም የለም። ሁሉ ነው ኃጢአት የሰራው፣ ሁሉ ነው የእግዚአብሔር ክብር የጎደለው። ሁሉ ኃጢአት ከሰራ፣ ሁሉ የእግዚአብሔር ክብር ከጎደለው ማን ሊተርፍ ነው ሲባል ሁሉም የሚተርፉበትን መንገድ እዛው ነው የተናገረው። ቁጥር 24 እና 25 ላይ፣ ምዕራፍ 3 ቁጥር 23 ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎሎታል አለ። ቁጥር 24 እና 25 ላይ ግን ይላል እንዲያው በጸጋው ይላል። ክብር ለእግዚአብሔር ይሁን። እንዲያው በጸጋው ሁሉ በልጁ በኢየሱስ ክርስቶስ በማመን ምን ይሆናሉ? ይጸድቃሉ ይላል። እዛው fail ያደረግንበትን ነገር ይናገራል። እዛው ደግሞ ወረድ ብሎ ምንድንበትን መንገድ ይናገራል። እንዲያው በጸጋው በልጁ በኢየሱስ ክርስቶስ በማመን ሁሉ ምን ይሆናሉ? ይጸድቃሉ። ሁሉ ማለት ምንድን ነው? ከአሕዛብም ወገን ክርስቶስን የተቀበለ፣ ከአይሁድም ወገን ክርስቶስን የተቀበለ በዚህ መንገድ ብቻ ምን ይሆናሉ? በእግዚአብሔር ፊት ይጸድቃሉ። በምን? እንዲያው በጸጋው። እንዲያው በጸጋው። አዎ። ምንድን ነው ይሄ እንዲያው በጸጋው ማለት? እንዲያው በጸጋው የሚባል ነገር በአንዴ ይገባል እንዴ ለሰው? አይገባም እኮ። እንደማይገባ ስላወቀ ነው ምዕራፍ 4 ላይ ጸጋን ማብራራት የጀመረው ጳውሎስ። እውነት ነው። ለሰው ከማይገባ ቃል አንዱ ጸጋ ነው። እኔ አሁን በእነዚህ ሁሉ ዓመታት ውስጥ የገባኝ የሚመስለኝ እንዳልገባኝ ግን ሁልጊዜ የምረዳው ጸጋ የሚለው ነገር ለምን መሰላችሁ? የኛ የዕለት ተዕለት ኑሮ give and take፣ እንሰጣለን፣ እንቀበላለን፣ እንሰጣለን፣ እንቀበላለን፣ እንሰጣለን። እንደዚህ ነው ኑሯችን። በዚህ system ውስጥ የሚኖር የሰው ልጅ እንዲሁ በነፃ ሲባል በአንዴ እንዴት ሊገባው ይችላል? እስቲ አስቡት። አሁን አንድ ሰው መጥቶ ነገ ጠዋት ደውልልኝ 36,000 ዶላር እሰጥሃለሁ ቢለን እንቅልፍ አይወስደንም። 36,000 እሺ ደውል፣ ካልረሳሁት እደውልልሃለሁ። ማን ነው የሚለው?
ከሰጠኝስ በኋላ ነው የምንለው። ምን አስቦ ነው? ምን ሊያመጣብኝ ነው ይሄ ሰውዬ? ይቅርብኝ ልበለው? ለምን እንደሆነ መጀመሪያ አጣርቼ ልቀበል? እንደዚህ ነው ስንሰቃይ ነው የምናየው። ለምንድን ነው ብትሉ ይሄ የሚገባ አይደለ። ይሄ በነፃ የሚባል ነገር አይገባም። ጸጋ የሚባል አይገባም። እግዚአብሔር ጋር ብቻ ያለ ነገር ነው ይሄ። በቃ ጸጋ እንዲሁ በነፃ የሚባል ነገር እግዚአብሔር ጋር ነው። መልአኩ ገብርኤል ማርያምን መጥቶ ሲያናግራት በአንዴ ነው እንደ የገባት? የእግዚአብሔር ጸጋ በአንቺ ላይ ነው፣ ሞገስ አግኝተሻል ምናምን ሲላት ምን አይነት ሰላምታ ነው አለች። ገና መጀመሪያው ማንም እንዲህ አይነት ሰላምታ ሰጥቷት አያውቅም። ከዚህ በፊት ደህና አደርሽ፣ ደህና እንዴት ነሽ፣ እግዚአብሔር ይመስገን አለቀ። እንደዚህ ነው የኖረችው። መጥቶ መልአኩ ማንም ብሏት የማያውቀውን ነገር ያናግራል። ምንም ሊገባት አልቻለም። ምን አይነት ሰላምታ ነው አንተ ይዘህ የመጣኸው አለች። ኧረ እኔ ሰላምታ ብቻ አይደለም ከዛም ያለፈ ነገር ነው ይዤ የመጣሁት። ምን ደግሞ ይዘህ መጣህ? ልዑሉን የምትወልጂው አንቺ ነሽ፣ ኢየሱስ ክርስቶስን የምትወልጂው አንቺ ነሽ። ይሄ የሚሆነው በመንፈስ ቅዱስ። ስማ አለችው። እኔ ወንድ አላውቅም አለችው። እንዴት ተደርጎ ነው የሚወለደው አለችው። ግን መጀመሪያ ምን ብሎታል? ጸጋ አግኝተሻል ብሎታል። ጸጋ የሚገባ ቢሆን ለምን ትከራከራለህ? እኔ የምትለውን ነገር አልቀበልም አለች። የማይሆን ነገር እንዴት ሆኖ እንዴት ተደርጎ ነው አንተ የምትለው ነገር የሚሆነው? መጨረሻ መልአኩ ገብርኤል እንደዚህ ብሎ ጠየቃት። ማርያም አንድ ጥያቄ ልጠይቅሽ። ምን? ለእግዚአብሔር የሚሳነው ነገር አለ? ኦ ምን አይነት ፈተና ውስጥ ነው የገባሁት አሁን? አዎ አለ የሚሳነው አንዳንድ ነገር ያቅተዋል፣ አንዳንድ ነገር ይችላል እንድለው ነው። ምንድን ነው የሚጠይቀኝ ጥያቄ? የእነ አብርሃምን ታሪክ ታውቃለች፣ በስንት ዓመታቸው ልጅ እንደወለዱ። አይሁዳዊት ናት፣ መጽሐፉን ታውቃለች። ስለዚህ አየችውና መልአኩን ስማ፣ ይሄ የምትለውን ሁሉ እኔ በልልኝ ብዬ ነው ያልከው? ራስን አለ ተልኬ መጣሁ ያልከው? የልዑል ኃይል ይጸልልልሻል፣ መንፈስ ቅዱስ ባንቺ ላይ ነው፣ ጸጋን አግኝተሻል፣ ሞገስ ምናምን የምትለው ይሄን ሁሉ ያልከው ራስን አይደል? እኔ ካፌ ወጥቷል በልልኝ ብያለሁ። ራስን ያልከው? አዎ እኔ ነኝ ያልኩት፣ ተልኬ ስለሆነ የመጣሁት እኔ ነኝ ያልኩት። እና ለእግዚአብሔር የሚሳነው አለ ወይ ነው የምትለኝ? አዎ የሚሳነው አለ ብለሽ ታስበል? በምን አቅሜ ነው ይሳነዋል የምለው? አንተው አይደል የተናገርከው ይሄን ሁሉ ቃል? ይሄን ያሽጎደጎድከው አንተ ነህ አይደለ? ስማ አንተ የጌታ ባሪያ እንደተናገርከው እንደ ቃል ይሁንልኝ አለችው። ጨርሻለሁ ብሎ ሄደ። ምክንያቱም አሳምኗታል። ግን እዛ state ላይ ለመምጣትና እዛ ጋር ለመድረስ እኮ ጊዜ ፈጅቶባታል። ለምንድን ነው ብትሉ ይህ ጸጋ የሚባል ሞገስ የሚባል በነፃ የሚባል ነገር በአንዴ አይገባም፣ ለሰው ልጅ አይገባም። እኔ የገባኝ ይመስለኛል ጸጋ ሁሌ አይገባም፣ ሁሌ አይገባም። እንዲያው ሲባል እንዴት እንዲያው የሚል ነገር አለ ውስጥ። በቃ ይህ ነገር እንዴት ነው እንዴት እንዲያው? ስለ ጌታ ዳኝነት ስንመሰክርላቸው ለሰዎች እህቴ ስለደከምሽ አይደለም፣ እንደዚህ ስላረግሽ አይደለም፣ እንደዚህ ስላረግሽ አይደለም፣ ክርስቶስ ሰርቶ ፈጽሞ ጨርሶታል፣ በሱ ብታምኚ ስንባል ኦ አንተ ሰውዬ ዞር በልልኝ፣ ኧረ እኔ ለፍቼም በሆነልኝ ይሉናል ሰዎች። ለፍቼ በእግሬም ሄጄ በሆነልኝ፣ እንዲህም አድርጌ በተቆጠረልኝ፣ እንዲህም አድርጌ በሆነልኝ ይሉናል ሰዎች። ለምንድን ነው ብትሉ ይሄ ጸጋ የሚባል ነገር የሚያታግል ነገር በአንዴ የሚገባ። ስለዚህ ጳውሎስ ምዕራፍ 3 ቁጥር 23፣ 24 እና 25 ላይ እንዲያው በጸጋው ይጸድቃሉ የሚለውን ለማብራራት ምዕራፍ 4 ላይ መጣና አባታችሁ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር አለው አለ። እውነት ነው። በስራ የጸደቀ መመካት ይችላል። Anytime ፍተሻ ሲመጣ አስቆጥሬ ነው ማለት ይችላል። በስራ የጸደቀ ሰው። አብርሃም በስራ አይደለም የጸደቀው አለ። ታዲያ በስራ ካልሆነ የጸደቀው በምንድን ነው? አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት፣ ተቆጥሮለት ነው። የእናንተም ልክ እንደዚሁ ነው። እግዚአብሔር አብርሃምን ያጸደቀው በእምነት ከሆነ የአሁኖቹም በእምነት ነው የሚጸድቀው። በነገራችን ላይ አንድ ነገር መናገር እፈልጋለሁ። አንዳንዴ እንደዚህ ይመስለናል እኛ አማኞች፣ እኛ በአዲስ ኪዳን ያለን አማኞች በጸጋ የጸደቅን እና አብርሃም በስራ የጸደቁ ይመስለናል። አይደለም። አባታችሁ አብርሃም በስራ የጸደቀ ቢሆን ኖሮ የሚመካበት አለው ማለት በስራ አይደለም የጸደቀው ማለት ነው። Okay፣ በስራ ካልጸደቀ በምንድን ነው? አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እንግዲያው እግዚአብሔር በእምነት ማጽደቅ የጀመረው በእኛ ዘመን አይደለም። የድሮዎቹም በእምነት ነው የጸደቁት፣ የአሁኖቹም በእምነት ነው የምንጸድቀው። ከዚህም በኋላ የሚመጡት በእምነት ነው የሚጸድቁት። ቀጠለ ምዕራፍ 4 ቁጥር 4 እና 5 ላይ ለሚሰራ ሰው ደሞዙ ምኑ ነው? ዋጋው። ለማይሰራስ ነፃ ስጦታ ነው። አንድ ወር ሙሉ የሰራችሁበት ቦታ ክፍያ ልትቀበሉ ስትሉ የሚከፍላችሁ ሰው ወይም የምትከፍላችሁ ሴትዮ ትገርማለህ፣ እየመጣ ትወስዳለህ አይደለ? በየወሩ ደግሞ በሚቀጥለውም ትመጣለህ ብትላችሁ ምንድን ነው የሚሰማችሁ? ስነ ስርዓት ነው የምለው እኔ ብሆን ስነ ስርዓት እንከባበር ጥሩ ነው። ላቤን ጠብ አድርጌ የለፋሁበትን ነው እንጂ እየተቀበልኩት ያለሁት በነፃ አይደለም ብዬ እከራከራለሁ። እስቲ ውሰድ ደግሞ በሚቀጥለው ምና አሉ ምናምን ብትለኝ አለቃዋ ጋር ሊሄድ እችላለሁ፣ ብዙ ነገር ልዳረስ እችላለሁ። እናንተ አሁን ይሄ ስጋ ስራ ነው ልትሉ ትችላላችሁ። በሉ ችግር የለውም። የሰራሁበት እስከሆነ ድረስ መቀበል። ለሚሰራ ሰው ደሞዙ ምኑ ነው? ዋጋው። ለማይሰራ አሳለ ለማይሰራ ድርሽ ብላችሁ የማታውቁበት መስሪያ ቤት ሌላው ደግሞ ሲቀበል የሰራው ሲቀበል እናንተም ተሰልፋችሁ ልትቀበሉ ብትሄዱ ትገርማለህ። እንደው በቃ ምንም እፍረትም ጠፋ ማለት ነው። በቃ እንደው እየመጣ ተሰልፈህ ትወስዳለህ ብትላችሁ አይደል? አዎ ምን ይደረግ እያላችሁ እየተሽቆጠቆጣችሁ ትወስዳለህ። ደግሞ የሚቀጥለውም ትመጣለህ። አዎ ከቻልኩ እመጣለሁ፣ ካላባረርሽኝ እመጣለሁ ብለን እየተሽቆጠቆጥ ለሚሰራ ሰው ደሞዙ ዋጋው ነው። ለማይሰራስ ነፃ ስጦታ ነው። ይኸውላችሁ እግዚአብሔር እኛን የማጽደቅ ምንም ግዴታ የለበትም። በምንም መስፈርት ምንም ምንም ግዴታ ውስጥ የሚከተው ነገር የለም። ግን እንዲያው በጸጋው በቃ ነፃ ስጦታ እንዲያው በጸጋው ምን አደረገ? አጸደቀ። እንዲህ ማለት ነው። ሳይሰሩ ደሞዝ እንደመቀበል ማለት ነው። ያለፉበትን ያልሰሩበትን እንደመቀበል ማለት ነው። ስለዚህ ሳይሰራ የተቀበለ ሰው አንዱ ምልክቱ ምን መሰላችሁ? Boast ማድረግ አይችልም። በቃ ትልቁ ነገሩ ይሄ ነው። ምንም መፎከር አይችልም። ተነስቶ እኔ እኮ ለነገሩ ማለት አይችልም። አንተ እኔ አላውቅም ይባላል። ምንም መቦሰት አይችልም። ተቆጥሮለት የተረፈ ሰው ያስቆጠረ እኮ እንዴ ሯጮች አይታችኋል? እነ ደራርቱ እነ ኃይሌ ሮጠው ሲገቡ ጀርባቸውን ታታታታ፣ ኃይሌ ኢትዮጵያን አስጠራ፣ ጎበዝ፣ ቀነኒሳ፣ መሰረት ጎበዝ፣ እንኳን ተወለዳችሁ እናንተ፣ በቃ ባንዲራው ከፍ ብሎ እንዴት ነው ይሄንን ሩጫ እንዴት ነው ከልጅነትሽ ነው የጀመርሽው? ቤተሰብ ያበረታታሽ ነበር ወይስ እንዴት ነው training ታደርጊያለሽ ሲባሉ በእውነቱ ይህን ጥያቄ በሁለት ከፍለዋለሁ ነው የሚሉት። በሁለት ባይከፈልም boast ማድረግ ይችላሉ። አስቆጥረው አስቆጥረው ሀገር እያየ ጥርሳቸውን ነክሰው ላባቸውን ጠብ አድርገው ነው ሪበኑን የበጠሱት። ይችላሉ እነሱ አስቆጥረው ነው። የተቆጠረለት አይችልም። የተቆጠረለት ባስቆጠረለት ጌታ ብቻ ነው boast ማድረግ የሚችል። ስለ እሱ እያለ በቃ እሱ ሰርቶልኝ፣ እሱ አድርጎልኝ፣ እሱ ተቀብሎኝ እያለ አርፎ ይኖራል እንጂ እኔ እኮ ድሮ ዋዛ አይደለሁም ሊል አይችልም፣ አይችልም። ለሚሰራ ሰው ደሞዙ ዋጋው ነው፣ ለማይሰራስ ነጻ ስጦታ ነው። ስለዚህ እንደዚህ ነው የጸደቃችሁት። ይሄ በጸጋ መዳን፣ እንዲያው በጸጋው መዳን ማለት እንደዚህ ሊገባችሁ ይገባል ብሎ ማብራራት ጀመረ። ምዕራፍ 4ን ሲጨርሰው የጨረሰው እንዴት ነው? አብርሃም በእግዚአብሔር አመነ እምነቱም ጽድቅ ሆኖ ተቆጠረለት የተባለው ለአብርሃም ብቻ አይደለም። ኢየሱስ ክርስቶስ እንደሞተ ከሙታንም እንደተነሳ ለምናምን ለእኛም ነው። ስለዚህ እግዚአብሔር ድሮም ቆጥሮ ነው፣ አሁንም ቆጥሮ ነው፣ ወደፊትም ቆጥሮ ነው ለሰው ልጆች የሚያተርፋቸው ነው የሚለው። ምዕራፍ 5 ላይ መጣና በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችን ስለፈሰሰ ይሄ ተስፋ ምን አያደርግም? አያሳፍርም አለ። ምዕራፍ 5 ቁጥር 5 ላይ። ከዛ ወረድ ብሎ ለነገሩ እኮ በእግዚአብሔር አሰራር አለ አንድ ሚስጥር አለ አለ። ምን? የሰው ኃጢአተኝነት ከፍ ሲል የእግዚአብሔር ጸጋ ከፍ ይላል። ምን ማለት ነው? ሰው ኃጢአተኝነቱ ሲጨምር እግዚአብሔር በዙፋኑ ተቀምጦ እንዴት አድርጌ ላድናቸው፣ ምን ቢደረግ ነው አሁን እነዚህ ሰዎች የሚድኑት ብሎ ሀሳብ ውስጥ አይገባም። ጸጋውን ከፍ ያደርገዋል። ስለዚህ ኃጢአተኝነታቸውን የእግዚአብሔር ጸጋ ከፍ ስለሚል ይውጠውና አልተርፍም ብሎ በቃ ተስፋ ቆርጦ ያለውን ሰው በፍቅሩ አማካኝነት ምን ያደርገዋል? ይስበውና ያተርፈዋል። የራሱ የጳውሎስ ሕይወት ምስክር ነው። አሳዳጅ ሆኖ በቃ እያሳደደ በሚገልበት ሰዓት አይደለም የጌታ ጸጋ የተገለጠለት? እንደዛ ማለት ነው። ከኃጢአተኞች ዋና የሆንኩትን ቀድሞ እኔን የጠራኝ ሌሎችን ሊምር እግዚአብሔር ሊያሳይ ፈልጎ ነው። ስለዚህ ኃጢአት ሲበዛ ጸጋ ይበዛል ነው የሮሜ ምዕራፍ 5 ዋና። ግን በአካል ገና አልሄደም። ደብዳቤ ነው የሚልክላቸው። ልክ እጃቸው ሲደርስ ምዕራፍ 5ን እንደዚህ ቢረዱትስ ብሎ የሰጋ ይመስላል። ምዕራፍ 6 ላይ ያነሳው ኃጢአት ሲበዛ ጸጋ ይበዛል። አዎ። ኃጢአት ሲበዛ ጸጋ ይበዛል። አዎ። ታዲያ በደንብ ጸጋ እንዲበዛ በደንብ ኃጢአት እንስራ ሊሉ ይችላል። እንደዚህ እንደሚረዱት ስለፈራ ምዕራፍ 6 ቁጥር 1 ላይ መጣና እኔ እንደዚህ አላልኩም። ኃጢአት ሲበዛ ጸጋ ይበዛል ያልኩት የሰው ኃጢአተኝነት የፈለገ ከፍ ቢል እግዚአብሔር ማዳን አቅቶት ቁጭ አይልም። የገዛ ክንዱ መድኃኒት አመጣለት አይደለም የሚለው መጽሐፍ ቅዱስ። ስለዚህ ኃጢአት ሲበዛ ጸጋ ይበዛል ያልኩት ሰው ወደ ጌታ ከመምጣቱ በፊት የፈለገ ኃጢአተኛ ቢሆን ያንን ሁሉ ኃጢአተኝነት የሚያልፍ ጸጋ ገልጦ ወደ መንግስቱ ያመጣዋል ነው እንጂ ያልኩት አማኝ ከሆናችሁ በኋላ ጸጋም ቢበዛ በኃጢአት ውስጥ እንደገና ግቡ አላልኩም። I think ተጠምቃችኋል ይመስለኛል አላቸው። አዎ ተጠምቀዋል። ታዲያ ስትጠመቁ እንዴት ነው የተጠመቃችሁት? ሞትን በሚመስል ሞት ለኃጢአት ሞተናል አይደል ያላችሁት? አዎ።
ጽድቁን በሚመስል ጽድቅ ደግሞ በትንሣኤ ምን አድርገናል? ተነስተናል አይደል ያላችሁት? አዎ። ታዲያ ለጽድቅ የተነሳ ተመልሶ እንዴት ኃጢአት ይሰራል? ይልቅስ አንድ ነገር ልምከራችሁ አለ። ምን? እግዚአብሔር ጦርነት ላይ ነው ያለው። ምን አይነት ጦርነት? በጨለማ ያሉትን ወደ መንግስቱ ለመማረክ ውጊያ ላይ ነው ያለው። በውጊያ ላይ ደግሞ መሳሪያ ያስፈልጋል፣ የጦር ዕቃ ያስፈልጋል። ለምን ራሳችሁን ለእግዚአብሔር የጽድቅ የጦር ዕቃ አድርጋችሁ አታቀርቡ? ከዛስ በዚህ የጽድቅ የጦር ዕቃ በእናንተ እየተዋጋ ልክ እናንተ ከጨለማ ወደ ብርሃን እንደመጣችሁ በጨለማ ያሉትን በእናንተ አማካኝነት ወደ ብርሃን እንዲያመጣቸው ለምን ራሳችሁን available አታደርጉም ለእግዚአብሔር? ጭራሽ ለኃጢአት እንደመመቻቸት ታዋሩኛላችሁ እንዴ ሲላቸው ምዕራፍ 7 ይመጣል። አንዲት ሴት ባል አግብታ ስትኖር አለ። አዎ፣ ባሏ በሕይወት እያለ ታስራለች፣ አልታሰረችም? በቃል ኪዳን፣ በጋብቻ ቃል ኪዳን ሕግ ታስራለች። ባሏ ቢሞትስ ነፃ ነች። ማግባት ትችላለች። በደንብ አድርጋ ነው። ለምን? Partner ዋ የለማ። ኪዳኑ እኮ የሚጸናው ሁለቱም እስካሉ። አንደኛው ወገን ከሞተ ኪዳኑ ምን ይሆናል? ይፈርሳል። ስለዚህ she's free፣ ለማግባት ትችላለች። ባሏ እያለ ግን ሌላ ጋር ብትሄድ አመነዘረች ነው የሚባለው፣ ሕግን ጣሰች ነው የሚባለው አለ። እውነት ነው። ስለ ጋብቻ ሊያወራ ፈልጎ ግን አይደለም። አማኝና ሕጉ የነበራቸውን ግንኙነት ለማሳየት ነው ያንን መሀል ላይ ያስገባው። Metaphor ነው እንጂ የሮሜ 7 ዋና ሀሳብ ጋብቻ አይደለም። ምክንያቱም አመጣጡን ተመልከቱት፣ ወዴት እየሄደ እንዳለ። በሕግ ሲተዳደር የነበረን ሕዝብ በተለይ አይሁዶቹ ነው ይሄንን የሚያወራላቸው። ሊሰጉ ይችላሉ። ድሮ ሕግ ስንጠብቅ ነበር የኖርነው፣ አሁን በክርስቶስ አምናችሁ ጸደቃችሁ ተባለ እና ሕጉስ እንዴት ሊሆን ነው ሊሉ ነው። ስለዚህ ምን አላቸው? አሁን ከእግዚአብሔር ጋር ያላችሁ deal እናንተ ያንን ሕግ በመጠበቅ ባለመጠበቅ የሚባል ነገር አይደለም። አሁን የሕይወት መንፈስ ሕግ ነው በውስጣችሁ የሚሰራው። የመንፈስ ቅዱስ ማደሪያ ስለሆናችሁ፣ ድሮ ያልነበራችሁ አሁን የተሰጣችሁ አባ ብላችሁ የምትጮሁበት የልጅነት መንፈስ ስላለ ያ መንፈስ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው ሊል ስለፈለገ ምዕራፍ 8 ላይ 7 ላይ ከሕጉ ጋር የነበራቸውን ግንኙነት እንደዚህ ነው። ልክ ባሏ የሞተባት ሴት ከጋብቻ ኪዳን ነፃ እንደወጣችሁ እናንተም ከዚህ ነው እንደዚህ ነው ነፃ የወጣችሁት። በክርስቶስ ኢየሱስ ክርስቶስ ነው ሕጉን የፈጸመላችሁ እንጂ እናንተ አሁን እንደገና ይሄን ፈጽሜ ይሄን ትቼ የሚባል deal ውስጥ አይደለም የገባችሁ። ኦ ታዲያ እሱ ከፈጸመልኝ እንደፈለግኩ ልኑር፣ እንደፈለግክ እንዳትኖርማ የሕይወት መንፈስ ሕግ በውስጥ ተገጥሟል። አባ ብለህ የምትጮህበት የልጅነት መንፈስ፣ ወደ እውነት ሁሉ የሚመራ መንፈስ በውስጣችሁ ተገጥሟል እና እንደ ዓለማዊ እንዳትኖሩ ያ መንፈስ ማደሪያ አድርጓችኋል። ስለዚህ ያ መንፈስ በውስጣችሁ ስላለ የእግዚአብሔር ልጅነት ማረጋገጫ አግኝታችኋል አላቸው። ምዕራፍ መጥቶ መጥቶ ምዕራፍ 8 ቁጥር 18 ላይ ሊገለጥ ካለው ክብር ጋር የአሁኑን ዘመን ስቃይ ሳስተያየው ምንም እንዳይደለ ቆጥራለሁ አለ። ምን ማለት ነው? ከዘላለም ጥፋት ካዳነን በኋላ፣ እግዚአብሔር የዘላለም ሕይወት ከሰጠን በኋላ በዚህ በምድር ቆይታችን ተንኮስ ተንኮስ የሚያደርጉንን አንዳንድ ነገሮች ጫፋችንን እንዳይነኩ ገለል አድርጎልን ማኖር አይችልም ወይ? ይችላል። ግን ጳውሎስ ምን እንደሚል ታውቃላችሁ? 8:18 ላይ ሊገለጥ ካለው ክብር ጋር የአሁኑን ዘመን ስቃይ ሳስተያየው ምንም እንዳይደለ እየቆጠርኩ እኖራለሁ። ይሄ ማለት ምን ማለት ነው? ሚዛን ይዤ ነው የምኖረው የሚል ይመስላል ይሄ ሰውዬ። ሁሌ ሚዛን እጄ ላይ ያለ መመዘኛ ምን ሊገለጥ ያለው ክብር አለ። ይሄ የሚጠብቀው ክብር፣ የሚገባበት የዘላለም ክብር ማለት ነው። እሱ አለ። የአሁን ዘመን ስቃይ አለ። ሁልጊዜ የሚመዝንብኝ የቱ ነው አለ? ሊገለጥ ያለው ክብር። ያንን ሳስብ ይሄ ምንም እንዳይደለ እየቆጠርኩ እኖራለሁ። ቅድም ወደ ተነሳሁበት ሀሳብ እየመጣሁ ነው። ማን ያስደንቅሃል ካላችሁ ተንኮስ ተንኮስ የሚያደርግ የተለያየ ነገር ያለበት ዓለም ውስጥ እየኖረ ወይም እየኖረች ገድገድ የሚያደርግ ነገር እየመጣበት ገድገድ እያለ የሚጸና፣ ገድገድ እያለ የሚጸና ሰው ነው የሚያስቀናኝ፣ የሚያስደንቀኝ በክርስትና ሕይወቱ ማለት ነው። ግን አንዳንድ ጊዜ አንድ ነገር ጫፍህን አይነካህም የሚል አይነት አስተምህሮ እየሰማን ያለ ነው። No፣ አማኝ ስለሆንን አንድ ነገር አይነካንም የሚል አስተምህሮ የለውም መጽሐፍ። የተለያየ የሚገጥመን ነገር አለ በሕይወት ዘመን። የሚያንገዳግዱ ብዙ ነገሮች ሊመጡ ይችላሉ። በዛ ውስጥ የሚያጸናን ሚስጥር ምንድን ነው ካላችሁን፣ ሊገለጥ ያለውን ክብር ስናስብ ነው የምንጸናው። ሊገለጥ ካለው ክብር ጋር የአሁኑን ዘመን ስቃይ ሳስተያየው ምንም እንዳይደለ ቆጥራለሁ። ማንም ሰው ብድግ ብሎ እግዚአብሔርን መውደድ ይችላል ብዬ አላምንም። ታዲያ እንዴት ነው የምታምነው ካላችሁ፣ በአንደኛ ዮሐንስ ምዕራፍ 4 ቁጥር 19 መሰረት አስቀድሞ ወዶናልና እኛ እንወደዋለን። በእግዚአብሔር መወደዱን ያላወቀ ሰው በቅጡ እግዚአብሔርን ሊወድ አይችልም። አሁን አንዳንዴ ይገርምሃል፣ እሷ ከልጅነቷም ጀምሮ እንደው ይሄ እንደው በቃ ጌታን ትወድ ነበር ምናምን ሲባል እንደው ፈገግ ብዬ አልፋለሁ እንጂ ብዙም sound አያደርግልኝ። ከልጅነት ጀምሮ እግዚአብሔርን መውደድ የሚባል ነገር የለም። አስቀድሞ እሱ ወዶናልና እኛ ምን እናደርገዋለን?
እንወደዋለን። መወደዱን ሳያቅ ሰው እግዚአብሔርን ሊወድ አይሆንም፣ አይሆንም። አስቀድሞ ወዶናልና እኛ እሱን እንወደው። ምላሽ ነው እኮ እግዚአብሔርን መውደድ ማለት እኮ እሱ ለገለጠው ፍቅር የምንሰጠው ምላሽ፣ genuine ከሆነ ፍቅራችን፣ የእውነት ከሆነ ያ ፍቅር፣ እሱ ወዶናልና እኛ ምን እናደርገዋለን? እንወደዋለን። ስለዚህ እነዚህ ሰዎች እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ሲባል እንደ ሀሳቡ ተጠርተዋል። እነዚህ ሰዎች አዎ ተጠርተዋል። ምዕራፍ 1 ላይ በቅዱስ አጠራር እግዚአብሔር ጠርቷቸዋል። ስለዚህ ሁለቱንም qualify ያደርጋል። እግዚአብሔር ጠርቷቸዋል፣ ደግሞ እግዚአብሔርን ይወዳሉ። አዎ፣ ለምን? እንደወደዳቸው ማወቅ ጀምረዋል። ስለዚህ ለእነዚህ ሰዎች ዛሬም ቢሆን ለእኛ እግዚአብሔርን ለምንወድ ለምን እንወደዋለን? አስቀድሞ ወዶናልና እንደወደደን አወቅና። ድሮ ያልነበረን አሁን ግን የተገጠመ በውስጣችን አባ ብለን የምንጮህበት የልጅነት መንፈስ ተሰጠና። ስለዚህ የእግዚአብሔር ልጆች መሆናችንን ያ መንፈስ ስላረጋገጠልን እሱን መውደድ ምን አድርገናል? ጀምረናል። ለምንወድ እግዚአብሔርን ለምን? ስለወደደን መውደድ ስለጀመርን፣ እንደ ሀሳቡ ለተጠራን ለእኛ አንዳንዱ ነገር አይደለም የሚለው፣ ነገር ሁሉ እያንዳንዷ የምናልፍባት ነገር እያንዳንዷ ተሰባስባ መጨረሻ የምትሰጠው አንድ picture አለ። ምንድን ነው እሱ? የልጁን መልክ እንድንመስል ነው የሚያደርገው። ያወቃቸውን የጠራቸውን ሁሉ ማንን እንዲመስሉ ወስኗል? የልጁን መልክ እንዲመስሉ ወስኗል። የምናልፍባት painful የሆነች መንገድ ሁሉ ተጠራቅማ ተጠራቅማ መጨረሻ አንድ ስራ ትሰራለች። ምን? ልጁን እንድንመስል ታደርገናለች። ስለዚህ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ያ ለበጎ የተባለው ነገር ልጁን መምሰል ነው፣ ሌላ ነገር አይደለም። አንድ ጸሐፊ በዚህ ጉዳይ ላይ የጻፈውን መጽሐፍ ሳነብ ነበር የዛሬ 2 ነው 3 ዓመት። መቼም ፈረንጅ ይጽፋል፣ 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 ይጽፋሉ። አንዳንዴም የማይረባ ነገር ይጽፋሉ፣ አንዳንዴም ጥሩ ነገር ይጽፋሉ። ማለት አንዳንዱ መጽሐፍ አሁን ከሁለት ገጽ አታልፉት። ገና ስትጀምሩት ከጠዋት ጠዋት 10 ላይ ግቢ ውስጥ ቁጭ ብዬ ወንበር አውጥቼ ፀሐይ እየሞኩኝ አንድ ቅጠል ከኋላዬ ወደቀች ምናምን የሚሉ አሉ። አሁን እኛ ሀገር ስንት ቅጠል ወድቋል ስላልተጻፈ ነው እንጂ ምንም አሁን እንደሱ አይነቱ ስትል ምንድን ነው አሁን ይሄ የምትሉትም አለ። አንዳንዱ ግን ሁሉም ቅጠል ወደቀ አይደለም። በጣም ቁም ነገር ያለውም ነገር ደግሞ እንደሚጽፉ ማሰብ አለብንና ይሄ ኤድሪያን ሮጀርስ ይባላል። ይሄን ያልኳችሁን መጽሐፍ የጻፈውና እዛ ላይ ሮሜ 8:28ን ለማብራራት የተጠቀመው illustration ምን ይላል? ሮሜ 8:28 እኮ ማለት ይላል ልክ እንዲህ ማለት ነው። ምን? አንዲት ክርስቲያን ሴት ነች አለ። አንድ ክርስቲያን ወንድ አገኘችና መንገድ ላይ ሲመጣ hi አለችው። Hi፣ ሰላም ነህ? ደህና፣ እግዚአብሔር ይመስገን። ሰማህ እንዴ አለችው ይላል። ምኑን አላት። ማግባቴን አለችው። Oh, that's wonderful፣ አገባሽ፣ that's good፣ ደስ ይላል አላት። ከዛ ቀጠለችና ግን ምን ዋጋ አለው አለችው። ምን ነው አላት። ያገባሁት ሰውዬ፣ ያገባሽው ሰውዬ መልከ ጥፉ ነው አለችው። ብዙም መልኩ ብዙ አያምርም አለችው። Oh, that's bad። ቀጠለችና ታዲያ ግን የፈለገ መልከ ጥፉ ቢሆን ግን በጣም ባለጠጋ ሀብታም ነው አለችው። Oh, that's good አላት። ቀጠለችና ግን ሀብታም ቢሆን ምን ዋጋ አለው? እሱ ቁንቁን ነው፣ በቃ 5 ሳንቲም አይወጣውም። Oh, that's bad አላት። ቀጠለችና ታዲያ እሱ ቁንቁን ነው ብልህም ግን ለእኔና ለልጆቹ የሰራልንን ቤት ምን የመሰለ ቤት እንደሆነ ልነግርህ አልችልም። Oh, that's good አላት። ቀጠለችና ምን ዋጋ አለው? ባለፈው ሳምንት ቤቱ ተቃጠለ አለች። Oh, that's bad። ከዛ ቀጠለችና ቤቱ ሲቃጠል ግን ሁላችንም ውጭ ነበርን። Okay አላት። እሱ ግን ውስጥ ነበር ስትለው ኦ አለ ይላል። አሁን that's good ም that's bad ም ማለት አቃተው። አንደኛ መቆሚያም አጣ ሰውዬው። እሷ በቀያየረች ቁጥር swing ያደርጋል እና አንዴ that's good ይላል፣ አንዴ that's bad ይላል። አንዴ እሷ አታቆምም፣ እሱ ተንከራተተ። መቆሚያም አሳጣችው እና ከዛ ምን ይላል ጸሐፊው? ዛሬም ቢሆን ይላል በአንተም ሆነ በአንቺም ሆነ በሌሎች ሰዎች፣ በሌሎች አማኞች ሕይወት ውስጥ እግዚአብሔር የጀመረውን ስራ እስኪጨርስ ድረስ ፋታ አጥተህ፣ ፋታ አጥተሽ አስተያየት እሰጣለሁ ካልክ ወይም ካልሽ አንዴ that's good፣ አንዴ that's bad፣ አንዴ that's good፣ አንዴ that's bad እያልክ እድሜህን ትፈጃለህ። ታዲያ ምን ላድርግ ስለው እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንደሚደረግ አውቀህ አርፈህ መኖር ነው። እግዚአብሔር ይስጠው ገላገለኝ። እኔን በጣም ተንከራትቼ ነበር። በቃ የሆነ ነገር ሲሆን ጌታ ይባረክ፣ ጌታ ከኔ ጋር ነው። የሆነ ነገር ሲጠፋ ወይኔ ትቶኛል። የሆነ ነገር ሲሆን አመስግኑልኝ የምስጋና ጊዜ። የሆነ ነገር ሲሆን ኧረ ፈራሁ። ተሰቃይቼ ተሰቃይቼ። ታዲያ ፈረንጅ አይጽፍም ትላላችሁ?
ይሄን ካለ በኋላ ነው እንግዲህ ቁጥር 31 ላይ የሚመጣው። ወይ ወንድም አብርሃም ስትንከራተት ስትንከራተት ቆይተህ ገና አሁን ወደ text መጣህ ካላችሁ፣ ይኸውላችሁ ገና አሁን መጣ። ታዲያ እንዴት ልታረገው ነው ካላችሁኝ፣ ያው እንዴት አረገዋለሁ? ክፍሉም ብዙ እንድቆይበት አይፈቅድልኝም ይሄ ክፍል። ለምን ብትሉ የጽሁፉ style ነው እንዳልቆይ የሚያደርገኝ። ምንድነው የአጻጻፉ style ካላችሁ፣ rhetorical questions ናቸው እዚህ ጋር ያሉት። Rhetorical questions ማለት ጸሐፊው ወይም ጠያቂው መልእክቱን ለጻፈላቸው ሰዎች መልሱን በልባቸው እንዲመልሱ ነው የሚጠብቀው እንጂ እጅ እየተወጣ ወይንም ልክ እሱ በደብዳቤ እንደጠየቃቸው በደብዳቤ እንዲመልሱለት አይደለም። እንደዚህ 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 ነውን ሲሉ አዎ ወይም አይደለም ማለት የመልእክቱ ተቀባይ ፋንታ ነው የሚሆነው። ስለዚህ እንግዲህ ስለዚህ ነገር ምን እንላለን ሲል የሚለውን የሚለው የመልእክቱ ተቀባይ ነው ማለት ነው። እንዲህ አይነት አጻጻፍ በቆሮንቶስ መጽሐፍ ላይ ታያላችሁ። ለምሳሌ ጳውሎስ ምን ይላል? በፍቅር ልምጣባችሁ በዱላ ሲላቸው ከመታህ አይቀር በዱላ እንዲሉት ነው። መልሱ ለራሳቸው ነው። ስለዚህ አሁን ልክ እዚህ ጋር ያለውም ሀሳብ ይጠይቃል። መልሱን የሚሰጠው ማን ነው? አንባቢው ነው፣ ተሰባኪው ነው፣ ሰባኪው ነው፣ ሰሚው ነው ማለት ነው። ስለዚህ ልጀምር ነው፣ ተዘጋጁ። እንግዲህ ስለዚህ ነገር ምን እንላለን? ስለየቱ ነገር? ከምዕራፍ 1 ጀምሮ ስላወራው ነገር ምንድነው? ከምዕራፍ 1 ጀምሮ ያወራው ልንድን የማይገባን ሆነን ሳለን እንዲያው በኢየሱስ ክርስቶስ በጸጋው ካጸደቀን፣ እንደዚህ ከሆነ የተረፍነው፣ ድሮ ያልነበረን አሁን ግን አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶን የእግዚአብሔር ልጆች ከተደረግን፣ ለእኛ እግዚአብሔርን ለምንወድ እንደ ሀሳቡ ለተጠራ ነገር ሁሉ ለበጎ የሚደረግ ከሆነ ስለዚህ ነገር ምን እንላለን ሲል መልሱ ምንድን ነው? ምን እንላለን? ተገርመን እንኖራለን ነው። ወይ ጉድ እያልን እንኖራለን እንጂ ሌላ ምን። የመልእክቱ ተቀባዮች እንግዲህ ስለዚህ ነገር ምን እንላለን ሲላቸው ወይ ጉድ ብለን እንኖራለን ካሉ ይጸናል፣ ይጸናል። የሚመልሱት መልስ ከዚህ ውጪ ከሆነ ግን አይጸኑም። ቀጠለ ሁለተኛ ጥያቄ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ይላቸው። ምን ብለው እንዲመልሱ ነው? ፍርጥም ብለው ማንም እንዲሉ ነው። በምን አወቃችሁ ከተባለ እንዴ ጳውሎስ እግዚአብሔር ከእኛ ጋር ከሆነ እኮ ነው ያልከን። In case ወደፊት ከሆነ አይደለም። Already እግዚአብሔር ከማን ጋር ነው? ከእነሱ ጋር ነው። በምንድን ነው የሚታወቀው? አባ ብለው የሚጮሁበት የልጅነት መንፈስ ተሰጥቷቸዋል። የመንፈሱ ማደሪያ ሆነው የእግዚአብሔር ልጆች ተብለዋል። በጸጋው ጸድቀዋል። እንዲሁ በነፃ ጸድቀዋል። አብርሃም እንደጸደቀ እነሱ ምን ሆነዋል? ጸድቀዋል። ስለዚህ እግዚአብሔር ከማን ጋር ነው? ከእነዚህ ሰዎች ጋር ነው። እግዚአብሔር ከማን ጋር ነው? ከእኔና ከእናንተ ጋር። እግዚአብሔር ከእኛ ጋር ከሆነ፣ እግዚአብሔር ከእርሶ ጋር ከሆነ፣ እግዚአብሔር ከአንቺ ጋር ከሆነ፣ እግዚአብሔር ከአንተ ጋር ከሆነ ማን ይቃወምሃል ሲባል ምን ብሎ ነው መመለስ ያለበት አማኝ? ማንም። ለምን? ሊቃወመኝ የመጣው ነገር እኔን አንከባሎ መጣል ይችላል። ከእኔ ጋር ያለውን ከቻለው ግን ይግጠመው ነው እኮ። ስለዚህ ለእነዚህ ጥያቄዎች የምንመልሰው መልስ፣ የሚመልሱት መልስ ወይ ያጸናናል ወይ ያንገዳግደናል። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ሲባል ማንም ነው መልሱ። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? መልሱ ምንድን ነው? ይሰጠናል። ምክንያቱም ይሄ በጣም logical argument ነው። ምን እያለ ነው የሚናገረው? እግዚአብሔር ስስታም ቢሆን ኖሮ ልጁን አይሰጠንም ነበር። ለገዛ ልጁ ሳይራራለት ስለኛ ግን አሳልፎ ከሰጠ ማለት ለእሱ ሳይራራ ለማን ነው የራራው? ለእኛ ነው የራራው ነው እኮ። በጌቴሰማኔ እኮ ለምኖታል አይደለ? ጌታ ኢየሱስ ክርስቶስ አባቱን ብትወድስ ይቺ ጽዋ ከማን ትለፍ? ከእኔ ትለፍ። አልራራለትም። ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን። ተመልሶ ይመጣል። ብትወድስ ይቺ ጽዋ ከእኔ ትለፍ። ምንም አይነት audible የሆነ ድምፅ ሲመጣለት አታዩም። በቃ ሳሳሁልህ፣ በቃ ሳሳሁልህ፣ ትቅርብህ አይለውም። ጨከነበት። ለምን? ከሱ ይልቅ ለሰው ልጅ ራርቶ አይደለም። ተሳስቻለሁ እንዴ? እንደዚህ ነው። ቢለምነው አይመልስለትም፣ ቢለምነው አይመልስለትም። ፊቱን አዙሮበታል። ለምን? የእኛን ኃጢአት በሙሉ ማን ተሸክሟል? ኢየሱስ ክርስቶስ ተሸክሟል። ስለዚህ በዛ ቤዛነት ውስጥ ካለፈ ብቻ ነው እኛ የምንተርፈው። ስለዚህ አባቱን ሲለምነው አይመልስለትም፣ ምንም አይመልስም። በሶስተኛውም አልመለሰለትም። በራሱ ነው ያወቀው። ሰዓቷ ደርሳለች፣ ኑ አልፌ የምሰጥበት ሰዓት ደርሳለች፣ ኑ ወደ መስቀል እንሂድ ብሎ ወደ መስቀል ሄደው ገብቶ አባቱ ፈቃድ ነው። ለገዛ ልጁ ሳይራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ለእኛ ከራራ እግዚአብሔር እሱን የሰጠን ትልቁን የሰጠን ሌላውን እንዴት አይሰጠንም ሲል መልሱ ምንድን ነው? ይሰጠናል። ሌላው የሚለው ምንድን ነው? በዚህ ዘመን እግዚአብሔርን በመምሰልና በጽድቅ መኖር የምንችልበትን ጸጋ ሁሉ ማለት ነው። ተንኮስ ተንኮስ የሚያደርግ ነገር ባለበት ዓለም ውስጥ እግዚአብሔር ከኛ ጋር መሆኑን እንድንጠራጠር የሚያደርግ ነገር ባለበት ዓለም ውስጥ መኖር የምንችልበትን አቅምና ጸጋ ሁሉ ሊሰጠን ይችላል። Of course ሊሰጠን ይችላል። በምን አወቅሽ? በምን አወቅ? በምን አወቁ? እግዚአብሔር ስስታም ቢሆን ኖሮ ልጁን አይሰጥም። አሁንም ያ ጸሐፊ አንድ illustration ይጠቀማል ይሄን ለማብራራት። ይሄ እኮ ማለት ነው አንድ ሰው አንድ ልጅ ነው ያለው፣ ሁለት ሶስት የለውም፣ አንድ ነው ያለው። በጣም የሚወደው አንድ ልጅ አለ። ሌላ ሰው መጣና በሩ አንኳኩቶ አባትየው ከፈተለት። ምንድን ነው አለ። አይ ልጅህን ፈልጌው ነው። የኔን ልጅ? አዎ። በሰላም? በሰላም አይደለም የፈለኩት። ኧረ ጉድ! ታዲያ ምን ልታደርገው ነው? ልሰድበው። የኔን ልጅ? አዎ። መስደብ ብቻ አይደለም ልተፋበት። የኔን ልጅ? አዎ። መትፋት ብቻ አይደለም አይን እያየ ልደበድበው። እንዴ የኔን ልጅ? አዎ። መደብደብ ብቻ አይደለም ልገለው ነው የመጣሁት። አባትየው አሰበ፣ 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 አሰበና ይሄ ልጅ ቢሞት ሌላ የለውም፣ ደግሞ ይወደዋል። ይሄ ደግሞ አምርሮ ነው የመጣው። እሺ ውሰደው፣ ያልከውን አርግበት ብሎ ሰጠው። አይኑ እያየ ያለውን ሁሉ አረገበት። ያዘ። ልክ ሲጨርስ አባትየው አንጀቱ እየተንሰፈሰፈ ነው ያለው በልጁ ላይ የተደረገውን ነገር እያየ በጣም painful። ተመልሶ መጥቶ ልጁ በሕይወት እያለ መጫወቻ ነበረው? አዎ ነበር። ልትሰጠኝ ትችላለህ ቢለው አልበዛም እንዴ ይላል ወይ? አይልም፣ አይልም። ልጁ ይበልጣል፣ ከእቃው ልጁ ይበልጣል። ግባና ውሰድ ነው። ይሄ ማለት ነው ለገዛ ልጁ ሳይራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ከእርሱ ጋር ሌላውን እንዴት አይሰጠንም ማለት ልክ እንደዚህ ነው። ታዲያ ፈረንጅ አይጽፍም ትላለህ? ቁጥር 33 እግዚአብሔር የመረጣቸውን ማን ይከሳቸዋል? ማንም ነው መልሱ። እንዴት? ክስ የፍርድ ቤት ቋንቋ። እግዚአብሔር የመረጣቸውን ማን ይከሳቸዋል ሲል ጳውሎስ ምን እያሰበ ነው? ሰው እግዚአብሔር ሕግ ሰጠ ለሰው፣ ሰው ሕግን አልጠበቀም፣ ጣሰ ሕግን። ስለዚህ በፍርድ ሂደት ውስጥ እግዚአብሔር ከሳሽ፣ ሰው ተከሳሽ ሆነው አይደል መቅረብ ያለባቸው? ስለዚህ ዳኛ ይቀመጣል። እግዚአብሔር ከሳሽ፣ ሰው ተከሳሽ። ዳኛው ይጠይቃል። ምንድን ነው የሆንከው ሲለው እግዚአብሔርን ሕግ ሰጠኋቸው፣ አልጠበቁም፣ በድለውኛል፣ ስለዚህ ፍርድ ይካሄድባቸው ብሎ ይጠይቃል። ሰው ደግሞ ይጠይቃል። የተባለውን እውነት ነው አድርገሃል፣ የተሰጠን ሕግ አልጠበቅም? አዎ አልጠበቅኩም። በቃ መብቱ ይጠበቅለታል ማለት ነው እግዚአብሔር። በእኛና በእግዚአብሔር መካከል ግን የሆነውን ተመልከተዋል። እግዚአብሔር ሕግ ሰጠን፣ አልቻልንም መጠበቅ፣ አቃተን። ስለዚህ እኛ ስላቃተን ሊጠብቅ የሚችል ስለኛ substitute ሊሆን ምትክ ሊሆን የሚችል ራሱ ማን አዘጋጀ? ልጁን አዘጋጀ። በልጁ በኩል ምን እናድርጋለን? እንታረቅ አለ። ከታረቅም ሕግ ብትጥስም ከኔ ጋር ብትጣላም ይኸው በልጄ እንታረቅ ብሎ መጣ። ክብር ለሱ ይሁን። እጁን ዘረጋ። የተዘረጋ እጅ ጨበጥኩኝ። በልጁ በኢየሱስ ክርስቶስ ከእግዚአብሔር ጋር ከታረቅኩኝ እኔ ከሳሽ የሚባል የለም። እግዚአብሔር የመረጣቸውን ማን ይከሳቸዋል ሲላቸው የሮሜ አማኞች ምን እንዲሉ ነው? ማንም፣ ማንም። በምን አወቃችሁ? እንዴ እግዚአብሔር መረጣቸዋል። እግዚአብሔር ከመረጠ ማንም ሊከሰን አይችልም። ይቀጥላል። እግዚአብሔር የመረጣቸው ማን ይከሳቸዋል? ማንም። የሚያጸድቅ እግዚአብሔር ነው፣ እውነት ነው። የሚኮንንስ ማን ነው? አንድ ቀን የሚኮንን አለ እኮ። ጌታ ኢየሱስ ክርስቶስ ለሁሉ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር ነው አይደለም ያለው? ስለዚህ ጌታ ኢየሱስ ክርስቶስ የሚኮንናቸው አሉ፣ በእሱ ያላመኑ ገና ወደፊት። የሚኮንንስ ማን ነው ይልና የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። በእኛ case፣ በአማኞች case ጌታ ኢየሱስ ክርስቶስ ማን እንደሆነ ነው የሚናገረው። ምን የሆነው? የሞተው፣ ከዛስ የተነሳው፣ ከዚያስ በአባቱ ቀኝ ያለው፣ ከዛስ አሁን እንኳን የምድር ጉዟችንን እንደሚገባ በጸጋ ላይ ጸጋ ተሰጥቶን መጨረስ እንድንችል ስለኛ ምን ያደርጋል? ይማልዳል። እንኳን ሊከስ እንኳን ሊኮንን ስለኛ እየማለደ ነው። በስራ ላይ ነው። አሁን እንኳን ስለኛ ሞቷል። አዎ። ተነስቷል። አዎ። በአባቱ ቀኝ ተቀምጧል። አዎ። አሁን ምን እየሰራ ነው? በጸጋው ዙፋን ፊት በርከክ ስንል በጸጋ ላይ ጸጋ ይሰጠው እያለ ስለኛ ምን ያደርጋል? ይማልዳል። በዚህ እንዲጽናኑ ነው ይህ መልእክት የጻፈላቸው። የመጨረሻው ጥያቄ ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? ምን ማለት ነው? ለካ የሚመጡ ፈተናዎች ሁሉ ዓላማቸው ከክርስቶስ ፍቅር እኛን መለየት ነው። እንዴት? ከየትኛው የክርስቶስ ፍቅር? ክርስቶስ እኛን ከወደደበት፣ እኛ እሱን ከወደድንበት አይደለም። እሱ እኛን ከወደደበት ፍቅር። ምን እያሉ የሚመጡት ነገሮች ሁሉ ባይወድሽ ነው የሚል ድምፅ አላቸው። ባይወድህ ነው በዚህ ውስጥ የምታልፈው። የተዘረዘሩትን ነገሮች ተመልከቱ። መከራ፣ ጭንቀት፣ ስደት፣ ራብ፣ ራቁትነት፣ ፍርሃት፣ ሰይፍ።
ወደ እኛ ጋር ደግሞ ካመጣችሁት ደቼ፣ ጠኔ፣ ችጋር ምናምን እያለ ሊቀጥል ይችላል። አሁን ስላለቀ ያቆመው አይመስለኝም ጳውሎስ እንደዚህ challenge ኦቹ እንትን ነው ማት ነው፣ ግን ሁሉም ዓላማቸው አንድ ነው። ምን ባይወድህ ነው የሚል ድምፅ አለ። ለካ ለዚህ ነው የሚመጡት ነገሮች ከበባዎቹ ሁሉ ድምፃቸው አንድ ነው። ምን የሚል? ከክርስቶስ ፍቅር ሊለዩ። ምን እያሉ? ቢወድሽ ነው ታዲያ በዚህ ውስጥ የምታልፊው? ቢወድህ ነው ታዲያ እንደዚህ በየጊዜው እንደዚህ አይነት ነገር የሚገጥምህ? ሰው ይኸው እንደዚህ ነው እየኖረ ያለው፣ ሰው እንደዚህ ነው እየኖረ፣ አንተ ምን ሆነህ ነው፣ አንቺ ምን ሆነሽ ነው የሚል ድምፅ ነው የሚያመጡት እነዚህ ሁሉ። ስለዚህ ከክርስቶስ ፍቅር ማን ይለየናል ብሎ እንዳለ ዘረዘራቸው እነዚህን ሁሉ። ቀጠለና ምን አለ? ከመዝሙር 44 ቁጥር 22 ላይ አንድ ጥቅስ አመጣ። ለነገሩ እኮ የተጻፈም ቃል አለ አለ ጳውሎስ። ምን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ለምንድን ነው ይህን ጥቅስ ያመጣው ከመዝሙር 44? ምናልባት እነዚህ የሮሜ መልእክት የተጻፈላቸው ሮም አይደለ ያሉት ዋና ከተማ፣ ቄሳር ያለበት ዋና ከተማ። ስለዚህ በክርስቲያኖች ላይ ምንም አይነት ክፉ አዋጅ ቢታወጅ መጀመሪያ apply የሚደረገው እነሱ ላይ ነው። ከዛ ነው ወደ ሌላ ከተማ የሚሄደው። ስለዚህ እነዚያ የሮሜ አማኞች ምናልባት በክርስትና ምክንያት የሚከፍሉትን ዋጋ እያሰቡ፣ የሚደርስባቸውን መከራ እያሰቡ እንዲህ ብለው ሊያስቡ ይችላሉ። ወይ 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 ወይ፣ የእኛ ከማንም አይገጥምም፣ የእኛ ከማንም አይገጥምም፣ ይሄ ሰው እየጨረሰን በቃ እንዳለ እኮ በቃ የሚያወጣው አዋጅ እኮ እኛ ላይ ነው በቃ የሚያርፈው ሊሉ ይችላሉ። ክብድብድ ሊያደርጉት ይችላሉ እነሱ። እሱ ምን አላቸው? አረ የተጻፈም ቃል አለ፣ እንደው ክብድ አታርጉት እናንተም እንደው አበዛችሁት ብሎ ጥቅስ ጠቀሰ። ምን? ስለ አንተ፣ ስለማ? ስለ ጌታ። ስለ ጌታ ምን? ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ስለዚህ የተጻፈም ቃል ስላለ በእንደዚህ አይነት ሻካራ ጎዳና ውስጥ ብታልፉ ውይ የእኛ ከማንም አይገጥምም ብላችሁ ግፍግፍ አትበሉ። በነዳዊትም ዘመን የቅዱሳን መንገድ ሻካራ ነበረ። በአሁኑም ዘመን እንደዛ ነው። ወደፊትም እንደዚህ አይነት ነገር ሊያጋጥም ይችላል በአማኞች ሕይወት ውስጥና ተረጋጉ ነው እያላቸው። ቁጥር 37 ላይ በዚህ ሁሉ ግን፣ ቤቱ ሁሉ ግን፣ ከላይ በተዘረዘሩት ነገሮች ሁሉ ግን፣ እነዚህ የሚያዋክቡት ነገሮች፣ እየመጡ ሰውን ጃስ የሚሉት ነገሮች፣ በእነሱ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እግዚአብሔር ይመስገን። ምን ላይ እንደተደገፈ ግን ተመልከቱ። በዚህ ሁሉ ከበባ፣ በዚህ ሁሉ ግራ የሚያጋባ ነገር ውስጥ ብናልፍም እንኳን 30 ስንት ዓመት ባገለገልኩት አይደለም፣ ይህን ሁሉ ዋጋ ከፍዬ በተከተልኩት አይደለም፣ በወደደን። ሰው ሊመካ ከተፈለገ በወደደው ጌታ ብቻ ነው መመካት የሚችለው። በወደደን በእርሱ ከአሸናፊዎች ምን እናደርጋለን? እንበልጣለን። አያችሁ፣ ይሄ አሸናፊዎች የሚለው ምንድን ነው? ቢቀናቸው ሊያሸንፉ ነው የመጡት እነሱ ናቸው። እነዚህ በአንድ ስም ተጠቅሰው ማለት ነው፣ ተጠቃለው ማለት ነው። በወደደን በእርሱ ከአሸናፊዎች ምን እናደርጋለን? እንበልጣለን። ስለዚህ ሊያሸንፉን ከመጡት ነገሮች አልፈን የምንሄደው በምንድን ነው ከተባለ በወደደን በእርሱ። መወደዳችን ብቻ ነው ትምክህታችን። በቃ ምንም እኛ ያስቆጠርነው ምናምን ልንል አንችልም። መወደዳችን ብቻ ነው የኛ ትምክህት። በወደደን በእርሱ ከአሸናፊዎች እንበልጣለን። ቀጠለ ቁጥር 38 ላይ አሁን ደግሞ ሰማያዊ ኃይላትን ማንሳት ጀመረ። እነዚህ አሁን እነ ራቁትነት፣ እነ ረሃብ፣ እነ ሰይፍ ምናምን ምድራዊ ኃይላት ናቸው። አንድን ሰው ሰይፍ የሚያሰቃየው በሕይወት እስካለ፣ የሞተን ሰው አሁን መውጋት ምን ጀግንነት ነው እንዴ? እንደ ቆይ ብሎ በጩቤ አምጥቶ ሞቷል። ምን የሞተን ምን እንወጋለን? የሞተን ሰው ጃኬት አድርጎ ከሆነ ድንገት ሲሞት ለብሶት ከነበር አውልቅ ደግሞ አንተም ብሎ ጃኬት አድራጊ። አረ ምን ራቁትነት ሊያስፈራራው አይችልም። የሞተን ሰው እነ ረሃብ ሊያስፈራሩት አይችሉም። አትበላት፣ አረ አቁሟል እሱ፣ አትበላት እያለ ሊያስፈራራው አይችልም የሞተን ሰው። እነዛን ኃይላት ጨረሰና ወርዶ ምን ይላል? ሞትም ቢሆን ሞት እንኳን እንግዲህ የሚያሰቃይ ነገር አንድን ሰው አሰቃይቶ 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 መጨረሻ መግደል ነው። ሞትም እንኳን ከክርስቶስ ፍቅር ምን አያደርገኝም? አይለየኝም። እንዴት ነው የማይለየው? ሞት እኮ ለእኔ ድልድይ እኮ ነው፣ መሄጃ እኮ ነው። ወዴት? ወደ ወደደኝ ጌታ። በፊልጵስዩስ ምዕራፍ 1 ላይ በሁለት ሀሳብ እቸገራለሁ ብሏል። በምንና በምን ሲባል ቆይቼ በአገልግሎቴ ፍሬ ላፈራ ፈልጋለሁ አለ በአንድ ሀሳቤ። በሌላው ደግሞ ሀሳቤ ሄጄ ከክርስቶስ ጋር ለዘላለም ልኖር ደግሞ ናፍቃለሁ አለ። ሄጄ የሚለው ሌላ መሳፈሪያ አለ እንዴ? በሞት በኩል አይደለ እንዴ? ሌላ በምን በኩል ይኬዳል ወደ ክርስቶስ? ተሞቶ ነው የሚኬደው አይደለም? ስለዚህ ይህን ያህል የደባለቀው ይሄ ሰው ሞትና ሕይወት ምን ይላል? አሁን ሞትም ቢሆን ሕይወትም ቢሆን ከክርስቶስ ፍቅር አይለየኝም። ምን ማለት ነው? ሕይወትም ቢሆን ሲል እነዚህ ተንኮስ ተንኮስ የሚያደርጉ ነገሮች ባሉበት ዓለም ውስጥ መኖርም ቢሆን ከክርስቶስ ፍቅር አይለየኝም፣ መሞትም ቢሆን ከክርስቶስ ፍቅር አይለየኝም።
ለዚህ ነው መጽሐፍ ቅዱስ ሲናገር ሁለተኛው ሞት የማይሞት ብፁዕ ነው ይላል። ለዚህ ሁለተኛው ሞት አያስፈራውም። ይሄ የሮሜንም አማኞች ይህንን ነው የሚመክራቸው። ቀጠለ፣ መላእክትም ቢሆኑ ግዛትም ቢሆን አለ። በደንብ ተመልከቱ። ንጽጽሩ common ground ያላቸውን ነገሮች ነው የሚያነጻጽረው። ሞትም ቢሆን ሕይወትም ቢሆን፣ መላእክትም ቢሆኑ ግዛትም ቢሆን፣ ያለውም ቢሆን የሚመጣውም ቢሆን፣ ከፍታም ቢሆን ዝቅታም ቢሆን ነው የሚለው። ስለዚህ አሁን መላእክትም ቢሆኑ ግዛትም ቢሆን ሲል ምን እያለ እንደሆነ ታውቃላችሁ? በክርስቶስ ፍቅር ላይ ያለውን ትምክት እንዴት ከፍ ያለ እንደሆነ ለማሳየት ነው። መላእክትም ቢሆኑ ግዛትም ቢሆን ማለት ግዛት የሚለው ኤፌሶን 6 ላይ ያሉት ክፉ መናፍስቶች፣ በአየር ላይ ያሉ ክፉ መናፍስቶች አጋንንቶች ናቸው፣ አለቆች፣ እነዚህ ሰይጣናት የሚባሉት። መላእክትም ቢሆን የሚለው ግን ቅዱሳን መላእክት ነው። ኧረ ተው ወንድም አብርሃም የስህተት ትምህርትህን ተው የሚል ካለ የስህተት ትምህርት አይደለም። በጣም እርግጠኛ ሆኜ እነግራችኋለሁ። እውነት መላእክትን ነው? አዎ መላእክትን ነው። ለምን? ንጽጽሩን ይዩታ። ሞትም ሕይወትም፣ መላእክትም ግዛትም፣ ያለውም የሚመጣውም፣ ከፍታም ዝቅታም ነው። እና መላእክት ከመቼ ወዲህ ነው በክርስቶስ ፍቅርና በአማኞች መካከል የሚገቡት ካላችሁኝ፣ እኔ እስከማውቀው ድረስ ገብተው አያውቁም። እና ምን እያለ ነው ጳውሎስ? ከነሸጣቸው ከፈለጉ ከሞከሩ እናገራለሁ እነሱም አይችሉም ነው እያለ ያለው። ለምን ብትሉ ገላትያ ምዕራፍ 1 ላይ ሲናገር እኛ ከሰበክነው ወንጌል ውጭ እኛም ራሳችን ተመልሰን መጥተን ሌላ ወንጌል ብንሰብክ ከሰማይ መልአክ ተገልጦ ነው እንጂ አጋንንት አይደለም። ከሰማይ መልአክ ተገልጦ ከነ ጳውሎስ በኋላ የተገለጠ አዲስ ወንጌል ብሎ ቢሰብክ አላቅለትም፣ የተረገመ ይሁን ይላል። ምን ማለት ነው? ያደርጉታል እንዴ መላእክት? አያደርጉትም። ይሄ የ confidence ኡን ጥልቀት ለማሳየት ነው። ክርስቶስ እኔን ከወደደበት ፍቅር መሀል ላይ ገብቶ break ሊያደርግ የሚችል ምንም አይነት ሰማያዊ ኃይል፣ ምንም አይነት ምድራዊ ኃይል የለም ለማለት ፈልጎ። ጥልቅ ነው፣ ጥልቅ ነው። እኔ የተወደድኩበት ፍቅር ጥልቅ ነው፣ እንዲህ ዋዛ አይደለም። ማንም መጥቶ መሀል ላይ break ሊያደርገው የሚችል አይደለም። በጣም ጥልቅ ነው ለማለት ፈልጎ ነው እንጂ መላእክት እንደዚህ አይነት ስራ ይሰራሉ ማለት አይደለም። ከዛ ቀጠለ፣ ያለውም ቢሆን የሚመጣውም የቱ የፈለገው የፈለገው ያለው ማለት ምንድን ነው? እስካሁን check ያደረገኝ፣ እስካሁን የፈተሸኝ፣ እስካሁን የማውቀው፣ እስካሁን የተገለጠልኝ። የሚመጣውስ የፈለገው የሚመጣው ምኑንም ይዞ ይምጣ የማውቀው ነገር የለም። አሁን እኔ ነገን አላየሁትም። ነገ ምን ይዞ እንደሚመጣ አላውቅም። ወደ ህይወት እሱን ነው የሚናገረው። ያለውም ቢሆን የሚመጣውም ቢሆን ከክርስቶስ ፍቅር አይለየኝም። ኃይላትም ቢሆኑ ምን አይነት የፈለገው ኃይላት የፈለገው ኃይላት አልፈራም፣ ከክርስቶስ ፍቅር አይለየኝም። ከፍታም ቢሆን ዝቅታም፣ የምን የፈለገው ታዋቂነት ሊሆን ይችላል፣ አለመታወቅ ሊሆን ይችላል፣ ማግኘት ሊሆን ይችላል፣ ማጣት ሊሆን ይችላል። የፈለገው የፈለገው ከፍታም ቢሆን ዝቅታም ቢሆን፣ መጨረሻው ልዩ ፍጥረትም ቢሆን። እኔ ይሄ ልዩ ፍጥረት የሚለው ምን እንደሆነ ለማወቅ በጣም ሞከርኩኝ፣ አላወቅኩትም። ልዩ ፍጥረት፣ ልዩ ፍጥረት፣ ልዩ ፍጥረት UFO ይሁን? የተረፈ የለም ያልተጠራ ማለት ሁሉንም ጠርቷቸዋል። ግን እኔ በቃ ለምን ልዩ ፍጥረት ምን እንዳለ አላውቅም። Anyway ራሱ ጳውሎስ በጠራው ስም እንጥራው። ልዩ ፍጥረትም ቢሆን ሲል እስከ ዛሬ የማታቀኝ ልዩ ፍጥረት እባላለሁ መጥቻለሁ ካለው ጳውሎስን ልዩ ፍጥረት ስማኝ እለዋለሁ። አንተም ከክርስቶስ ፍቅር ምን አታደርገኝ? አትለየኝ። መጨረሻ ላይ ወርዶ ምንድን ነው የሚለው? በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ከክርስቶስ ፍቅር ማን ይለየናል አይደል ያለው? አሁንም ወርዶ በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሃ፣ የሚመጡ ነገሮች ሁሉ target ያደረጉት ለካስ ይሄ ምኑን? በክርስቶስ መወደዳችን። አያችሁ፣ እኛ ደግሞ ይሄ ያላስቆጠረ ሰው ሁሌ ይሳቀቃል። ታውቃላችሁ፣ ያላስቆጠረ ይሳቀቃል። ድንገት ጃስ ሲሉት ይላል፣ ይደነግጣል። ስለዚህ አሁን አለማስቆጠራችን ነው ይህን ሁሉ መዘዝ ያመጣል። ይህ ሁሉ ማስፈራራት የሚመጣብን፣ ይህ ሁሉ ውክቢያ የሚመጣብን እኮ ስላላስቆጠርን። አላስቆጠርንም ማለት ግን አልተቆጠረልንም ማለት አይደለም። ማለት እኛ ልንሰራው የምንችል ቢሆን ኖሮ እኮ እግዚአብሔር ሁላችንም የሚጠብቀን ነበር ሰርተን እስክንጨርስ። እንደማንችል ስለታወቀ ነው አይደል ልጁ የተላከልን። ስለዚህ ይሄን confidence ነው እንግዲህ develop ማድረግ ያለብን። ልክ ያስቆጠረ ሰው ያክል እስኪሰማን ድረስ ነው የተቆጠረልንን መቀበል ያለብን ማለት ነው። የሚመጡት ነገሮች ሁሉ ግን target ኣቸው ይሄ ነው። እግዚአብሔር ከእኔ ጋር ነው ትያለሽ አይደለም ማለት ነው። ቢኖርማ ኖሮ ከአንቺ ጋርማ ቢሆን ከአንተ ጋርማ ቢሆን ይሄ ነው በቃ ውክቢያው ይሄ ነው በመንፈሳዊ ጉዟችን ላይ።
እኔ አንዳንዴ ይሄ ክርስትና ህይወት እንደ ግብግብም ይሆንብኛል። ግብግብ ስላችሁ ምንድን ነው? የሚመጡብኝ ነገሮች ሁሉ ይመጡና ዝም ብለህ ነው ሲሉኝ ዝም ብዬ አይደለም፣ ባይወድህ ነው፣ ኧረ ቢወደኝ ነው፣ እውነት አሁን ከአንተ ጋር ነው፣ በእውነት ከኔ ጋር ነው። በቃ ክትክት፣ ደንበኛ ክትክት እኮ ነው ይሄ ህይወት። ምክንያቱም ይመጣል፣ ጥያቄው ይመጣል። በሆነ ነገር ውስጥ ስናልፍ ድምፅ ይመጣል። ዝም ብለህ ነው ይለኛል። ዝም ብዬ አይደለም፣ ዝም ብዬ አይደለም። ጌታ ከአንተ ጋር አይደለም፣ ኧረ ከኔ ጋር ነው፣ ኧረ ከኔ ጋር ነው፣ ከኔ ጋር ነው እያልኩ የምኖረው ኑሮ እንደሆነ ነው እየገባኝ ያለው። ምክንያቱም ለሚነሱበት ጥያቄዎች ሁልጊዜ rely የሚያደርገው የሚደገፈው ማን ላይ ነው? የክርስቶስ ፍቅር ላይ ነው። የሚመጡት ሁሉ ግን target ኣቸው ይሄንን ነው። ስለዚህ ከዛ ድረስ የመጣኸው ይህችን ልትነግረን ነው ካላችሁ በእውነት ይህችን ልነግራችሁ እና አሁን ምናልባት ዛሬ እዚህ የሌለ ከእናንተ ጋር የሚያመልክ ሰው በኋላ የምታገኙ ነገር የምታገኙ ከሆነ እንዴት ነበር ትናንት ከሰዓት ካላችሁ ጥሩ ነበር፣ ጌታ ይባረክ በሉት። ስለምን ነበር ሲላችሁ ስለምን ነበር ስለምን ነበር ከማለት እንድትተርፉ አንዴ ልንገራችሁ። ከክርስቶስ ፍቅር አንደኛ ምንም አይለየም፣ ሁለተኛስ ምንም አይለየም። ለምን ሁለት አረከው ካላችሁኝ ሁለት ይመስላል ጳውሎስ የተናገረው። አንዴ ምድራዊ ኃይላትን አነሳና ድብን አድርጎ መታቸው። ከክርስቶስ ፍቅር አትችሉም ልትለዩኝ። ቀጠላ ደግሞ ሰማያዊ ኃይላትን አነሳ፣ እናንተም አትችሉም ነው ያለው። ስለዚህ ለሰው share ለማድረግ እንዳይከብዳችሁ ከክርስቶስ ፍቅር አንደኛ ምንም አይለየንም፣ ሁለተኛም ምንም አይለየንም። አንዱን አጥብቁት፣ አንዱን አላጥብቁት።